ብስምላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም የተወደዳችሁና የተከበራችሁ የመኪና ስር ወማ የፌስቡክ ተከታታዮች፣ እንደዚሁም የፔጄ ታዳሚያን፣ የዩቱብ ቻናሌ ቤተሰቦች እንደምን ሰነበታችሁ? እንደምን አመሻችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላም፣ እዝነት፣ ረሕመቱ፣ በረከቱ ከእናንተ እንዳይለይ እላለሁ። እንደዚሁም የክርስትና እምነት ተከታይ የፔጄ ተከታታዮች፣ የፌስቡክ አድራሻዬ፣ የዩቱብ ቻናሌ፣ የፔጄ ተከታዮች ሰላም ጤና ይስጥልኝ። እንደምን ናችሁ? እንደምን አመሻችሁ ለማለት እፈልጋለሁ። እንግዲህ ዛሬ የምንወያየው ውይይት አለ። ያ ምንድን ነው? እንግዲህ ትላንትና ወደ ወልቂጤ የሰማነው ነገር አለ። እጅግ በጣም ልብ የሚሰብር፣ አንድ ወጣት፣ ያው በየአመቱ የለመድነው ነገር ቢሆንም በየአመቱ የወጣቶች ደም መገበር ለምደነዋል። አንድ ወጣት፣ ሁለት ወጣት ያለ ምክንያት፣ ያለ በቂ ምክንያት በየጊዜው የሚገበርበት ከተማ ቢሆንም ወልቂጤ፣ ትላንትና የሰማነው እንግዲህ ወጣት ደም የፈሰሰው በከንቱ መሆኑን እንዴት ሁላችንም የሁላችንም ቀልብና የሁላችንም ልብ የሰበረ ተግባር ነው። በእውነቱ በጣም አዝኛለሁ በግሌ። ወንድሜ አብዱቃድር ሱልጣን ያለ ምክንያት፣ ያለ ምንም ምክንያት በወንበዴዎች ሴራ፣ በጎጠኞች ሴራ፣ በጥጋበኞች ሴራ በምንም የሌለ ወንድማችን መሞቱ በጣም አዝኛለሁ። ስለዚህ share አድርጉት እስኪ፣ እንዴት እንደሞተ፣ ለምን እንደሞተ፣ ምን አጥፍቶ ይሆን ወንድማችን፣ ምን አጥፍቶ እንደሞተ እስኪ እናያለን በጋራ። በየአመቱ በየ2 አመቱ ወልቂጤ ላይ የሰው ደም ይገበራል። የሰው ደም የሚገበርበት ከተማ ሆኗል ወልቂጤ። ስለዚህ በጋራ እንወያያለን። Share አድርጉትና እስኪ ወንድሞቻችን ሁላቸው ገባ ገባ በሉ። ይህ ሌሎችም እንዲደርስ share አድርጉት። ምናልባት ካላስቸገርኳችሁ መልእክቱ ሁሉም ሰው መስማት እንዲችል፣ ምክንያቱም የዞናችን ነዋሪ፣ የዞናችን ሕዝብ የሁሉም ብሔረሰብ ማለት ነው፣ የጉራጌ፣ የቀቤና፣ የማረቆ እንደዚሁም የወለኔ፣ ሁሉም አብዛኛው ጉራጌ ዞን ላይ ተወልዶ ያደገ አማራው አለ፣ ትግሬው አለ፣ ኦሮሞ አለ፣ የሌለው ብሔር የለም መቼም። ወልቂጤ ከተማ ላይ በየጊዜው ቀልብ የሚሰብር ነገሮችን እናያለን። ያለ ምክንያት፣ ያለ በቂ ምክንያት የሰዎች ደም ሲፈስ እናያለን። ስለዚህ ከምን አንጻር ነው የሚለው ነገር በደንብ አድርገን ዘርዘር አድርገን እናየዋለን። ገባ ገባ በሉ እስኪ፣ share አድርጉትና በደንብ ስትገቡ እንጀምራለን። ከእናንተም ጋር ውይይት እናደርጋለን። ምክንያቱም ከወልቂጤ አካባቢ መረጃ የሚያቀብሉ ወንድሞቻችን ካሉ እነሱንም እያስተናገድን፣ እዚህ ውጭም ያለነው ሰዎች ምንድን ነው ለወደፊቱ መሆን ያለበት? እንዴት ነው መደረግ ያለበት? ምንድን ነው መሆን ያለበት? እንደዚሁ በየአመቱ በየ2 አመቱ የሰው ደም ለውቃቢው፣ ለከተማ ውቃቢው እየገበርን እንኖራለን ወይ? ያውም የወጣቶች ደም እየገበርን እንኖራለን ወይ? ወይስ እንዴት ነው? ምን ብናደርግ ነው ከዚህ ማጥ ውስጥ መውጣት የምንችለው? ማን ነው ስለዚህ የሚያበቃን? ይሄ ነገር እንዴት መከላከል እንችላለን? ማንን ነው የሚመለከተው? በየአመቱ የሚገበረው የወጣት ደም ማንን ነው የሚመለከተው? ያለ ምክንያት የሚሞት ወጣት፣ ስንት ወጣት ነው የተገበረው? እሱን በማስከተል በደንብ አድርገን ዘርዘር አድርገን እናወራለን። ስልክ ከላይ አስቀምጫለሁ ለውይይት። ብዙ ወንድም እፈልጋለሁ ዛሬ። እኔ እንደ መነሻ ሀሳብ ነው የማቀርበው። ለወደፊቱ ምን መሆን እንዳለበት በደንብ አድርገን ከወልቂጤ አካባቢም ካላችሁ፣ በፌስቡክ እየተከታተላችሁ ካላችሁ ወንድሞቼ ምናልባት ለማስገባት እሞክራለሁ። ከዚሁም ከውጭ ውጭ ሀገር ካለንም እዛ አካባቢ ተወላጆች ከጉራጌውም፣ ከቀቤናውም፣ ከማረቆም፣ ከወለኔውም፣ ከሁሉም ለመወያየት እንሞክራለን። ከሁሉም እዛ አካባቢ ተወልዶ ካደገው ማንኛውም ሰው ማለት ነው። ወልቂጤ ያለውን ችግር ሁላችንም የምናውቀው ችግር ነው። ግን ችግሩ ላይ የኖርንበት ማውራት አንፈልግም። እንኖርበታለን፣ ማውራት ግን አንፈልግም። እስከ መቼ ነው ግን ወንድሞቻችን ደም የምንገብረው? እስከ መቼ ድረስ ነው የነዚህ ወጣቶች ደም በከንቱ ፈሶ የሚቀረው የሚለው ነገር፣ ትናንትና የሞተ ወንድማችን እንዴ ለምንድን ነው የሞተው? እንዴት ነው የሞተው? በምን ውስጥ ነበር? እነማን ናቸው እንዲገደል ምክንያት የሆኑት? የገደለውስ ማን ነው የሚለው ነገር በደንብ አድርገን እናያለን። ግቡ። አይታየኝም፣ ሰው ብዛት አይታየኝም። Share አድርጉትና ሁሉም ሰው ከገባ በኋላ እጀምራለሁ። ግቡ እስኪ። በጣም ልባችን ተሰብረዋል። በእውነት እኔ በጣም አዝኛለሁ። በጣም አዝኛለሁ። በዚህ አጋጣሚ ደግሞ የፖለቲካ ትርፍ ለማግኘት የሚሯሯጡ ወንድሞችም ታዝበናል። ሞባይል እንትን ላይ ምንድነው ፌስቡክ ላይ እዚህ ላይ የፖለቲካ ድጋሚ እሳቱ እንዲጫጫር እንዲፋፋም ብዙ ነገሮችን ሲያደርጉ አይተናል። እዚህ ላይ የሌለ ነገር ፈጥረው በወንድማችን ደም ላይ ለመጫወት ማለት ነው። የሌለው ነገር አምጥተን እየለጠፍን ወይም ደግሞ ያልተደረገ ነገር ከዚህ ከሞቱ ጋር የማይገናኙ ነገሮች እያነሳን ደስ ያለን ነገር የጻፍን ሌሎች ነገሮች እንዲከሰቱና እሳት እንዲጫር የምናደርግ ሰዎች አለን። ስለዚህ ይሄ ጥሩ አይደለም። ድምጼ በደንብ ይሰማል? ድምጼ ይሰማል? እስኪ በደንብ መወያየት አለብን። አዎ አብዲ፣ በደንብ ለውይይት ክፍት አድርገዋለሁ። እኔ ጋር ያለው ነገር አቀርበውና ለውይይት ክፍት ይሆናል። ግን ብዙ ሰው መከታተል መግባት አለበት። ምክንያቱም እያንዳንዳችን ውጭ ብንኖርም ይመለከተናል። የሀገራችን ጉዳይ የሚመለከተን ጉዳይ ስለሆነ አሁን ትላንትና ያጣነው ወጣት ስንት ቤተሰብ የሚያስተዳድር ነው። ለሀገር ብዙ ነገር ማድረግ የሚችል ወጣት ነው። ሩጦ ያልጠገበ ነው። ገና ወልዶ ያልጠገበ ነው። አይታችሁታል። ፎቶ እንግዲህ ከላይ ለጥፌዋለሁ። ትክክለኛ ፎቶውን ነው የለጠፍኩት እኔ። ደሙና ሌላው ነገሩ ያው በኋላ እናወራለን። ከየት እንደመጣ ምን እንደሆነ በኋላ እናወራለን። ምናልባት ከወልቂጤ አካባቢ ወንድሞቻችን ካሉ ተጨባጭ የሆነ መረጃ እኔ ከያዝኩት መረጃ ውጪ የተለየ መረጃ ካሉ የሚያቀብሉኝ ይሆናል። ምናልባት በ comment ም አስቀምጡልኝ። ወልቂጤ አካባቢ ያላችሁት ወንድሞች አስቀምጡልኝ በ comment ም። ለመደወል ማይመች በስልክ ልንገናኝ ማንችል ከሆነ comment ላይ የሚሰማችሁ ነገር አስቀምጡልኝ። አዎ ይሰማል። ሱብሃንአላህ። እንግዲህ ጉራጌ ተበርቺ ሰላም ይላል። ቀቤና በወርች ድርድግ በወርች በብራር በወርች ቀርቹ በርቼች ሰገሪነ ይላል። ወለኔ ምንድን ነው የሚለው? ድለድግ ነው። ድለድግ፣ አዎ ድለድግ ይላል። በየጊዜው አስቡት፣ ብንቆጥር አሁን ብንቆጥር የሞቱ ጠቅላላ ደግሞ የሚሞተው ወጣት የሚገርመው ነገር ማለት ነው። ገና ሩጦ ያልጠገቡ ልጆች ግማሹ በጥይት ነው የሚሞተው፣ ግማሹ ተደብድቦ ይሞታል፣ ግማሹ በሆነ ነገር ይሞታል። ደግሞ ጸቡን የሚጭረው ሰው ቢሞት እኮ አሪፍ ነው። ትዕቢቱን ሸሩን የሚሸርበው ሰው ቢሞት እኮ አሪፍ ነው። እኔ የሚገርመኝ ነገር በምንም የሌለ ሰው ነው የሚሞተው። የሚለኩሰው ይለኩስና ቤት ይገባል። ቤት የሚያቃጥለው ያቃጥልና ቤት ይገባል። ህዝብን ከህዝብ ጋር የሚያጋጨው ያጋጭቶ ቤት ይገባል። አንዳቸው እንኳን ሲሞቱ አናይ። የሚያሳዝነው ነገር ማለት ነው። አልሞላም፣ ሰው አልገባም፣ አልጀመረም፣ ሰው አልገባም። Share አድርጉትና ግቡ። እነ ጂጂኪያ ስለነሱ ሲወራ ነው የምትገቡት። ወልዳለች፣ አቅፋለች፣ ተኝታለች፣ እንዲህ ያለች፣ እንደዚህ ያለች፣ እንደዚህ ያለች ሲባል ነው እናንተ መስማት የምትፈልጉት። እከሌ ከሚስቱ ጋር ተጣላ፣ እከሌ እንደዚህ ሲባል ነው። የሚገርም የሚገርም እኮ ነው። ሰው እየሞተብን እኮ ነው። ሰው እየሞተብን እኮ ነው። ወንድሞቻችን እያጣን ነው። እንደ አብዱልቃድር ያሉ ለጋ ወጣቶችን እያጣን ነው። የዛሬ ዓመት የሞቱ ልጆች አሉ። የዛሬ 2 ዓመት የሞቱ ልጆች አሉ። የኔ ቤት ካላንኳኳ ዝም ብዬ አይኔ ጨፍኜ የመቀመጥ ከሆነ የእያንዳንድሽ ቤት ያንኳኳል። በባህላችን ደግሞ በርቼ ይፈራል። ለግድ የኔ ቤት ካላንኳኳ አይመለከተኝም ብለን የምንቀመጥ ከሆነ የእያንዳንዳችን ቤት ያንኳኳል አይቀርም። ያ ስለሆነ እኛ የምንሰማው ነገር ትርኪ ምርኪ ነገር ስለ አካባቢያችን እየኖርንበት ስለ ፖለቲካ ማውራት አንፈልግም። ዘረኝነት ላይ የተኛንበት የሆነ ነገር ስናወራ ዘረኛ ነው እንባላለን። ተኝተንበት እያደርን ማለት ነው። እኛ እያቀነቀን ሌላው ስለ ዘሩ ሲናገር ዘረኛ እንላለን። ማን ነው በኢትዮጵያ ላይ ዘረኛ ያልሆነው? እስኪ ማን ነው? እኔ ኢትዮጵያዊ ነኝ ይላል። ኢትዮጵያዊ ፉከራ፣ ሽለላ። እኔ ኢትዮጵያዊነት ማንም የሚሰጠን የሚወስድብህ ነገር አይደለም። ሁላችንም ኢትዮጵያዊዎች ነን። እኔ በዘር አላምንም፣ እኔ እንደዚህ በዚህ አላምንም፣ እንደዚህ በዚህ አላምንም። እዛ ጋር ሲሄድ ሌላ ነገር ሲናገር ታያለህ፣ ሲፎክር ሲሸልል። እዚህ አጠገብ ላይ አንተ ዘረኝ፣ በቃ ስለ ዘረኝነት አታውራ እባክህ፣ ስለ እንደዚህ አታውራ ይልሃል። በኋላ ግን በሆነ ነገሩ ሲነካ እሱ እሳት ሲሆን እናያለን። ማንም ሰው በራሱ ላይ ሊደርስ የማይፈልገው ነገር ሰው ላይ ማድረግ የለበትም። ማንኛውም ሰው በቃ ሊሆን የማይፈልግ ነገር፣ ጉራጌነቱ የሚወድ ሰው ጉራጌ መሆኑን የሚያስደስተው ሌላው መንካት የለበትም። ቀቤና መሆኑ ማስደሰት ሰው ሌላ ሰው መንካት የለበትም። በቃ ራስን መውደድ ሌላውን ማክበር ነው። እጅግ በጣም የሚገርም ነገር ግን እንዲህ ብብታችን ውስጥ፣ አንገታችን ውስጥ፣ ሆዳችን ውስጥ፣ አይናችን ውስጥ፣ ጭንቅላታችን ውስጥ ሁሉም ሰውነታችን በዘረኝነት ማጥ ውስጥ ገብቶ ተጠቦ እኔ ዘረኛ አይደለም፣ እኔ ዘረኝነት አይመቸኝም እንላለን። ዘረኝነት ካልተመቸ ለምን ትገዳደላለህ? ለምን ወጣትን ወጣትን ታሳጠናለህ? ወልቂጤ ውስጥ እየተደረገ ያለ ነገር ምንድን ነው? መንግስት የለም፣ ህግ የለም። አንዳንድ ወንድሞቻችን የሚጽፉ ነገር አይተን ችላ ብለን እያለፍን ነው። ምልክት እየሰጡን ነው። እንዲህ በእኔ እድሜ እኮ ወልቂጤ ላይ እኮ ሰው ሙቶ አያውቅም እኮ። በእኔ እድሜ እንደ ጉራጌና ቀቤና ሰው ገሏል ወይ በቀቤናና በጉራጌ ሰው ሞቷል ሲባል እኔ ሰምቼ አላውቅም። በእንደዚህ አይነት ነገር ምን ትጠብቃለህ? ከቤት ጎትቶ አውጥቶ ሰው እየገደለ ነው። በየጓሮ ሰው ተገሎ እየተጣለ ነው። የሌለ ፋብሪካ፣ የሌለ እንትን ነገር፣ የሌለ አዲስ ነገር እየመጣብን ነው። አዲስ ሰው እንሆናለን፣ አዲስ ጭንቅላት እንፈጥራለን ብለን፣ አራዳ እንሆናለን ብለን፣ እንሰነጥላለን ብለን በየዓመቱ ምስኪን ልጆችን እንገብራለን። የሚያሳዝን ነው በጣም። ወደ ርዕሴ እገባለሁ ወደ ርዕሴ። እናንተ እንግዲህ ተከታተሉኝ፣ share አድርጋችሁ ደግሞ ያልገቡት ምናልባት 40 ምናምን ሰው ነው የሚታየኝ live የተከታተለ ያለ ሰው ማለት ነው። Share አድርጉትና እናንተ 40ዎቻችሁ ለ40 ሰው share አድርጉት። ከዛ በኋላ ሌላኛው ሌላኛው share ያደርገዋል። ግድ የላችሁ፣ አያስከፍልም። ወንድሞቻችን ሌላ የቀረ ወንድም አሁንም መጪው ጊዜ የምንከፍለው መስዋዕትነት ካለ በተቻለን አቅም እስኪ የሚቻለን ነገር ሁሉ እናድርግ። የትላንትና ወንድማችን ግድያን በተመለከተ ወልቂጤ አካባቢ ያለው ችግር እንግዲህ አንዳንድ ችግሮችን ለማጣራት ሞክሬያለሁ። ደውዬም አንዳንድ ወንድሞቼ ለማግኘት ሞክሬያለሁ። ከአንድ ሰው ብቻ አይደለም እኔ መረጃ የተቀበልኩት። በነገራችን ላይ የተለያዩ መረጃዎችን ነው የተቀበልኩት። ድርጊቱ እጅግ በጣም የሚኮነንና በጣም የሚያሳዝን ድርጊት ነው የተደረገው ትላንትና ወልቂጤ ላይ የተደረገው። እንግዲህ ወንድማችን አብዱልቃድር የጌቶ አካባቢ ልጅ ነው፣ የጉመር ልጅ ነው። ለስራ ጉዳይ ነው ወልቂጤ የመጣው። በተነሳም ጸብ ላይ የለም። የሚመለከተውም እንግዲህ ዞን ስለሆነ የራሴ ከተማ ነው ብሎ ነው መኪናውን ይዞ የመጣው። በምንም እዛ አካባቢ በተነሳው ረብሻም ስለምንም ነገር የሚያውቅ ነገር የለም። ይሄ ወንድማችን እኔ ባለኝ መረጃ ማለት ነው። ምንድን ነው? ለምን ሞተ? ረብሻው መነሻ ሀሳብ ውስጥ ምን ነበር የሚለው ነገር እስኪ በጋራ እንየው። ምን ነበረ መነሻው? አብዱልቃድር እንዲሞት ያደረገው ነገር መነሻው ምንድን ነው? ከዚህ በፊትም ስልክ ወንድሞቻችን የሞቱበት ተመሳሳይ ነገር ነው። ትናንትናም የተደረገው ነገር ማለት ነው። አንዳንድ ወንድሞቻችን ፌስቡክ ላይ የሚጽፉ ወንድሞቻችን አሉ። ኧረ እባካችሁ ወልቂጤ ላይ በጠራራ ፀሐይ ዝርፊያ ተጀምሯል። ወደ ሰባት ቤት የሚሻገሩ የጉራጌ ወንድሞቻችን ጆካ ላይ መኪና አቁሞ በራሳቸው ወንድሞች እየተዘረፉ ነው። ወደ ጅማ የሚሄዱ ወንድሞቻችን እየተዘረፉ ነው። ንብረታቸው እየተዘረፈ ነው ጆካ አካባቢ እያሉ አንዳንድ ወንድሞቻችን መልእክት ሲያስቀምጡ ግራ ተጋብቼ ነበር። እኔ በግሌ ግራ ገብቶኝ ነበር። በጠራራ ላይ ፀሐይ ላይ ወልቂጤ እኮ ሰው እየተዘረፈ ነው በቀን ወንድሞቼ፣ በቀን እኮ hang የተደረገ ነው ወልቂጤ ላይ። መንግስት የለም፣ ህግ የለም። ከየት ነው የመጣው ወንበዴው? እንደዚህ አይነት ወንበዴ ከየት ነው የመጣው? ማን ውስጥ ነው ቁጭ ብሎ ሰው የሚበዘብረው? እንዲህ አይነት ወንበዴ እኛ በተወለደበት ባደግንበት ሀገር ይህ ወንበዴ ከየት ነው የመጣው? ወንበዴ ሰው ካልደበቀው አይደበቅም። እኔ ወደ ጆካ ሰፈር ስወርድ ከተዘረፍኩ፣ ወደ ቄራ ሰፈር ስወርድ ከተዘረፍኩ፣ ወደ ረካቦቃ ወደ ፈቃዶ ስሄድ ከተዘረፍኩ፣ ወደ አዲስ ከተማ ስሄድ ከተዘረፍኩ፣ ወደ ግራባ ስሄድ ከተዘረፍኩ፣ መሀል ከተማ ላይ በጠራራ ላይ ከተዘረፍኩ ከየት መጣ ወንበዴው? ማን ነውስ የሚደብቀው እንዴ? ፖሊስ ባለበት ሀገር ላይ፣ መንግስት በሚያስተዳድርበት ከተማ ላይ፣ ከአዲስ አበባ 152 ኪሎ ሜትር ላይ በሚገኝበት ሀገር ላይ በጠራራ ፀሐይ ላይ ሰው እንዴት ይዘረፋል? እንዴት በጠራራ ፀሐይ ላይ መንግስት ባለበት ሀገር ላይ መሬት ይዘረፋል? እንዴት ነው አሁን ትናንትና ወንድማችን የሞተው መሬት አጥረው ለመያዝ በሚፈልጉ ኃይሎች ነው። መነሻው ይሄ ነው። እነዚህ ገበያ ሰፈር የሚባልበት፣ በተለምዶ ገበያ ሰፈር የሚባልበት አካባቢ የሚኖሩ ወንበዴዎች መሬት አጥረው፣ የግለሰብን መሬት አጥረው ባዶ መሬት ላይ ሌላ ነገር ሊሰሩበት ሳይደራጁ፣ መንግስት እውቅና ሳይሰጣቸው፣ በየትኛው መመዘኛ ነው ወጣት ሳይደራጅ መሬት ባዶ መሬት ዘርፎ ባዶ መሬት ይሄ የኔ ነው ብሎ ማጠር የሚጀምረው? ወልቂጤ እንጂ እንደዚህ አይነት ሌላ ቦታ አለ እንዴ? መንግስት የመደራጀት እድልን ከፍቶ ተደራጅ፣ ራስ እውቅና ስጥ፣ ብር አበድሮ የማን መሬት ነው የሚዘረፈው? ከመሬት ተነስቶ የሚዘረፈው መሬት የግለሰብ መሬት ይዘረፋል እንዴ? የአርሶ አደር መሬት ከመሬት ተነስቶ መዝረፍ አለ እንዴ? መንግስት ባለበት ሀገር፣ ፖሊስ ባለበት ሀገር፣ መዘጋጃ ቤት ባለበት ሀገር ወልቂጤን በሚያክል ከተማ ላይ በተደጋጋሚ መሬቶች ሲዘረፉ ሲታጠሩ እናያለን በግለሰቦች። ግማሹ የአርሶ አደር መሬት ነው። ግማሹ ደግሞ ግለሰብ ይዞ መስራት ያልቻለ አቅም የሌለው መሬት ነው። ጉልበተኛ ያለው ስንት መሬት ነው እየተወሰደ ያለው? ትናንትና የሆነው ይሄ ነው። እኔ ባለኝ መረጃ አይ ልክ ካልሆንኩ ልክ አይደለህም በሉኝ። ወልቂጤ ላይ ያላችሁ ሰዎች፣ በተለምዶ ገበያ የሚባልበት አካባቢ ላይ ወጣቶች ተነሳስተው መሬቶችን አጥረው፣ የግለሰብን መሬት አጥረው፣ ግለሰቡ ለመዘጋጃ ቤት አመልክቶ ለፍርድ ቤት አመለከተ። ፍርድ ቤት ክስ መሰረተ። ፍርድ ቤት ለመዘጋጃ ቤት ጻፈ። መዘጋጃ ቤት ይህ መሬት የዚህ ግለሰብ መሆኑን አጣርታችሁ ላኩልን ብሎ ለፍርድ ቤት ለመዘጋጃ ቤት ላከ። መዘጋጃ ቤት መሬቱ የግለሰብ መሆኑን አረጋግጦ ልኳል ለፍርድ ቤት። በፍርድ ቤት ትዕዛዝ ጥፋተኞቹ ይህንን ጥፋት ይህንን ስራ ሲያስተባብር የነበረው ግለሰብ መንግስት ይዞ አሰረ። እኔ ከሶስት ከአራት ሰው ያገኘው መረጃ ይሄ ነው። አንድ ሰው ሁለት ሰው አላምንም ብዬ ከሶስት ከአራት ሰው ያገኘው መረጃ ይሄ ነው። ምናልባት የመረጃ እጥረት ካለብኝ ልታረም እችላለሁ። ግን ወልቂጤ ላይ እየሆነ ያለው ይሄ አይደለም ወይ ነው? ባዶ መሬት ሲገኝ አራት አምስት ጎረምሳ ተነስቶ ወጠምሻ ተነስቶ ሂዶ ባዶ መሬት እያጠረ አይደለም? ወልቂጤ ላይ ተደራጅቶ ነው።
ወንበዴ ከየትም መጥቶ ተለቃቅሞ መጥቶ እዛ ያደገ፣ እኔ እኮ እዛ አካባቢ ተወልዶ እዛ አካባቢ ያደገ ቢሆን እኮ ችግር የለም። እሺ ሲፈልግ ቀቤና እንደዚህ ነው እያለ፣ ሲፈልግ ጉራጌ እንደዚህ ነው እያለ እያጨፋጨፈን ከተማ ውስጥ መጥቶ ተአቅፈ ነው እንደ ልጅ አሳድገ ነው ያደገው። ወጠምሻ በየጊዜው ሲበጠበጠን ሲያምሰን እናያለን። እኔ ምን አይነት ፍጡር እንደሆን እኮ ራሱ ይገርመኛል እኮ እኔ ወላሂ። ከኛ ውስጥ ብብታችን ውስጥ አድጎ የሌላውን ተልእኮ ተልኮ የሚያስፈጽም ወጣት አለ። ጉራጌና ቀቤና እያለ እያባላ የለም ወይ? ጉራጌና ቀቤና ሲጣላ በምንም አይመለከተው ወልቂጤ ውስጥ ከተማ መጥቶ አድጎ ወልቂጤ ከተማ ውስጥ እየበላ እየጠጣ እየኖረ አንዴ በዚህ በኩል አንዴ በዚህ በኩል የሆነ የሚያጋጭ የለም። ኧረ ተው፣ እንዳውም ግፍ ነው። እኔ አሁን መተቃቀፉ ይኑር፣ ይሄ ማንም ይምጣ ይኑር፣ ወልቂጤ ላይ ችግር የለውም ይኑር፣ ማንም ከየትም ይምጣ እንቀበል እናሳደግ፣ ችግር የለውም። ግን በዛ በኩል ነው ቫይረስ የሚገባብን እኛ። ልክ የሆነች ረብሻ ስትነሳ፣ የትላንትና ረብሻ ስትነሳ ድንጋይ መወርወር ይጀመራል። ድንጋይ ሲወረወር ግማሹ ወደዚህ ይወረውራል፣ ግማሹ ወደዚህ ይወረውራል። ከዛ በኋላ ቀቤናና ጉራጌ ነው ይባላል። ሌላ እሳት እንዲነሳ ይደረጋል። ብዙ ነገር ገብረናል። ንብረት ተገብሯል፣ ቤት ተገብሯል፣ መኪና ተቃጥሏል። የግለሰቦች ቤት በስንት መከራ የሰሩት ቤት ተቃጥሏል። እነዚህ ወንበዴዎች ከየት ነው የመጡት? መንግስትን ማያውቁ፣ ህግን ማያውቁ፣ ህግ ማይገዛቸው፣ በህግ ማይተዳደሩት እነዚህ መሬት የሚያጥሩ ወንበዴዎች እነማን ናቸው? እነማን ናቸው? ወልቂጤ ውስጥ ያለ ህዝብ ሙታል። ወንበዴ ብብት ውስጥ አስገብተህ አስቀምጠህ አስቀምጠህ በየዓመት ልጆችን ትገብራለህ እንዴ? መንግስት መቆጣጠር ካልቻለ ህዝብ መብቱን ማስከበር አያቅተውም፣ አያቅተውም። በቃ ፖሊስ ሼሩ ነው ከነሱ ጋር የሚሰራ ከሆነ። ካለበለዛማ ፍርድ ቤት አዟል። ይሄንን መሬት እንዲታጠር ያደረገው ግለሰብ አስሯል። በዚች time ላይ፣ በዚች ሰዓት ላይ፣ ሰው ከቤቱ መውጣት በፈራበት ሰዓት ላይ ማን ነው የሚያነሳሳው ሰላማዊ ሰልፍ እንዲወጣ፣ ድንጋይ እንዲወረወር ያደረገው ማን ነው? ለምን አይጠይቁም? ይህ ወንድማችን እንዲሞት ያደረገው ማን ነው? እኔ ባለኝ መረጃ ልጁ ራሱ አሁን ረብሻው እንዲነሳ ያ ምክንያት የሆነው ልጅ እንደተፈታ ነው። ተፈቶ ልጁ ከሞተ በኋላ እንደገባ ነው እስር ቤት፣ ባልሳሳት ማለት ነው። የመረጃ information እጥረት ካለ እታረማለሁ። ረብሻው ሲበዛ ግን፣ ረብሻው ሲበዛ ገበያ አካባቢ ያሉት ሰዎች ይፈታልን ብሎ አንድን ግለሰብ ልብ አድርጉ፣ እንደው አላህ ያሳያችሁ። አንድ ወጠምሻ ታስሮ ወንጀል ከሌለበት ይፈታል፣ ምን ችግር አለው? ይሄ ግን ሉጦ ያልጠገበ፣ በምንም የሌለ፣ ስራውን ሊሰራ የመጣው በቆመበት በጥይት የተመታ ወንድማችን በምን ሆኖ ኖሮ ነው? ግለሰብ ሲታሰር እኛ ለጉራጌ የሚታገል ሰው ሲታሰር ትንፍሽ አንልም። ለቀቤና የሚታገል ሰው ሲታሰር ትንፍሽ አንልም። ዱርዬ ሲታሰር ግን ሰላማዊ ሰልፍ እንወጣለን አይደል? ለምን ለጉራጌ የሚታገለው ሰው ሲታሰር ለምን ሰላማዊ ሰልፍ አትወጣም? ወንድ ከሆንክ። ለቀቤና የሚታገል ሰው ሲታሰር ለምን ሰላማዊ ሰልፍ አትወጣም? ወንበዴ ሲታሰር ከተማ ውስጥ መሬት ሲዘረፍ፣ ከተማ ውስጥ በማታ ሃንግ የሚሰራውን ሲዘረፍ ትወጣለህ ሰላማዊ ሰልፍ። የኔ ጀግና። እጅግ በጣም የሚገርም ነገር ነው። እጅግ በጣም የሚገርም ነገር፣ የሚያሳዝን ነገር ማለት ነው። ከዛ በኋላ ፍርድ ቤት ትእዛዝ አወጣ። ይህን መሬት እንዲታጠር ያደረገው ግለሰብ ያስተባበረው ማን ነው ተብሎ ያስተባበረ ሰው እየታሰረ ሲታሰር ይፈታል። የኔ ሰላማዊ ሰልፈኞች፣ አው የኔ በጣም ሰላም አስከባሪዎች፣ ስትቸገር ማትወጣ ሰላማዊ ሰልፍ፣ ለወንበዴ ሰላማዊ ሰልፍ ትወጣለህ። የወልቂጤ ህዝብ በውሸት ሁሌ የራስን እያታለልክ ትኖራለህ። በውሸት ውሸትን እየደገፍክ በየዓመቱ ሰላማዊ የሆኑ ሰዎችን ትገብራለህ። እስኪ አንድ እንኳን ለሀቅ ቁም። ስንቱ ሰው ነው የሚበደለው መዘጋጃ ቤት? ስንቱ ሰው አሁን ግለሰብ የያዘው መሬት በግለሰብ መሬት ያውም ይሄን ያክል step ተኪዶበት የተያዘው ግለሰብ ይፈታል። ለምንድን ነው የሚፈታው? ግለሰቡ ለምንድን ነው የተፈታው? ለምን ይፈታል? እንደዚህ አይነት ሰው ለምን ደግሞ ፍርድ ቤት የማይጠየቀው? ወንበዴውስ ለምንድን ነው የማይጠየቀው? ከየትኛውም የፍትህ ክፍል ይሁን፣ ህገወጥ እንቅስቃሴ የሚያደርገው ከየትኛውም ክፍል ይሁን፣ ወጣት እንደ ወጣት እንዲደራጅ መንግስት ሁሉ ነገር አመቻችቶለታል። ገንዘብ ብድር አስቀምጧል። ሳይዘርፍ ወልቂጤ ወጣት መደራጀት አይችልም። የብሔረሰቦች ህልና ሳያንቋሽሽ የወልቂጤ ወጣት መደራጀት አይችልም። እነማን ናቸው ደግሞ ወልቂጤ ላይ እንደዚህ የሚረብሹት? እነማን ናቸው? ከየት ነው የመጡት? ወልቂጤ ወጣት ራሱ በጣም ይገርመኛል። እኔ የወልቂጤ ወጣት ፖሊስ መንግስት ምን ያድርግ? ራሱ አንተ ሌባን ሸሽገህ እያስቀመጥክ በውስጥ ላይ፣ አንተ ዘራፊን ሸሽገህ እያስቀመጥክ በራሱ በውስጥ ላይ፣ አንተ ጎጠኝነትን ፈጥሮ ብሔርተኝነትን ፈጥሮ እርስ በራስን የሚያተረማምስህ ቤት ውስጥ እያስቀመጥክ ምን ያድርግ ፖሊስ? መንግስት ምን ያድርግ? ምን ያድርግ መንግስት? በጠራራ ፀሐይ ከወንድሞች የመጣ ነው። እየተዘረፈ ያለው ከጅማ የመጣ ነው። እየተዘረፈ ያለው ከጋምቤላ የመጣ ነው። ወደ ጋምቤላ መሄድ ነው። መጥፎ ነገር አይተህ በእጅህ ካልተከላከልክ አትረባም። የወልቂጤ ህዝብ ወላሂ ጥላ፣ መጥፎ ነገር፣ ክፉ ነገር ጥላ። ሌብነት ሌብነት ነው። ዘራፊነት ዘራፊነት ነው። የኛ አይደለም። ዝርፊያና ሌብነት የጉራጌም የቀቤናም አይደለም። ወላሂ ጉራጌና ቀቤና ዝርፊያ አያምርበትም፣ አያምርበትም፣ ስራውም አይደለም። ስለዚህ በልጆች ጊዜ የሌለ ነገር ሲመጣብህ፣ የሌለ ስም ሲወጣብህ፣ የሌለ ፈሊጥ ሲመጣብህ፣ ልጆች ሲገበሩ፣ ትናንትና የሞተ ልጅ፣ አሁን ትናንትና የሞተ ልጅ ፎቶውን እዩት እስኪ፣ እዩት ፎቶውን እስኪ። ሰይፈ ገራጅ አካባቢ የቆመ ነው። በምንም የሌለ ልጅ ነው የሞተው የተመታው። ኮብልስቶን የተሰራልህ ኮብልስቶን አንስተህ ትዋጋለህ፣ በኮብልስቶን ትዋጋለህ። እንደው ጅል ነህ እንጂ ግማሹ የከተማው ግማሽ ጭቃ በጭቃ እየተንከባለልክ እየሄድክ ወይ ከተማዋን አላሳመርክ ወይ ከተማዋን አላሳደግክ። Center ላይ የተቀመጠች ከተማ ነች ወልቂጤ። ከአዲስ አበባ ጅማ መካከል ላይ ያለች ከተማ ነች። አንተ ጉራጌና ቀቤና ስትል እዚህ ስትባላ የአርሶ አደሩ መሬት ወስደ ወስደ ሽጠህ አዲስ አበባ እየገባ ስንቱን አርሶ አደር። የምትደውሉብኝ ሰዎች እዚህ ጋር እያወራሁ እያያችሁ አትደውሉ። ሌላ ስልክ አስቀምጫለሁ ከላይ፣ በሌላ ስልክ ደውሉልኝ። ስልክ አስቀምጫለሁ ከላይ፣ ወይም ደግሞ ቀጥታ እዚህ አንድ ቁጥር ጻፉልኝ፣ ለማስገባት እሞክራለሁ እንጂ አትደውሉብኝ። Messenger ላይ አትደውሉ። የሚመረጠው የመዘጋጃ ቤት ኃላፊ አራት አምስት መሬት ሽጦ አዲስ አበባ ይገባል። የህዝብ መሬት፣ የአርሶ አደር መሬት። አንዱ ደግሞ መዘጋጃ ቤት ወይ ዞንም ደግሞ እንትን ያለው ሊሰራ የሚመጣውን ሊሰራ ወይ ደግሞ ኧረ ስንት ጉድ ነው የምናየው። እንደው ይቅር በቃ ባናወራው ይሻላል። በቃ ስንት ጉድ አለ። ማን ነው ተመርቆ ከወልቂጤ የወጣው? እስኪ እንደው ከጉራጌ ዞን እሰይ ወይ አሳርፎናል ልጃችን ነብቶ ብሎ ክልል የገባ ማን ነው? ከዞን አስተዳደር ጀምሮ ማለት ነው። እንደው ውሸት እንደው ከዋሸው ዋሸ በሉኝ። ጉራጌ ዞን ህዝብ መርቆት የቀቤናን ብሔረሰብ፣ የማረቆ ብሔረሰብ፣ ወለኔው፣ ጉራጌው መርቆት ይሄማ በቃ ዞናችን በደንብ አስተዳድሯል ብሎ ክልል ተመርቆ የገባ መሪ አለን? ማዘጋጃ ቤት ተመርቆ አዲስ አበባ የገባ መሪ አለን? እየዋሸን ከምንኖር እውነት እውነቱ ብንናገር ይሻላል። ወንበዴን እያቀፍን መካከላችን ላይ ወንበዴን እያቀፍን እየተኛን ከየትም አካባቢ የመጣው ሰው ተቀብለን ነው የምናስተናግደው። ከየትም አካባቢ የመጣው መሬት ሽጠን መሬት ይሸጥለታል። ሊነግድ የመጣው መሬት ይሸጥለታል፣ ይቀመጣል። ከዛ በኋላ ልጆቹን ያድጉና ቀቤናና ጉራጌ እያሉ አንተን መሬት የምትሸጠው ራስህ፣ የምትቀበለው የምታሳድገው ራስህ፣ መጨረሻ ላይ ግን በየዓመቱ ከቀቤና አንድ ልጅ ወይ ሁለት ልጅ፣ ከጉራጌ ሁለት ልጅ ወይ አንድ ልጅ ይገበራል። ማሻአላህ ምን ይባላል? ሌላ ምን ይባላል? በቃ ኸላስ ትላንትና ይኸው የቤቱ ምስኪን ተቀጠፈ፣ ተተወ። በቃ ምን ማድረግ አይቻልም። ሰላማዊ ሰልፍ፣ የኔ ሰላማዊ ሰልፍ፣ አዎ ሰላማዊ ሰልፍ በህገ መንግስቱ ላይ ነው ሰላማዊ ሰልፍ የወጣው። ወንበዴ የታሰረ ብለህ ሰላማዊ ሰልፍ ወጣ፣ ሌላ አስገበርክ። ነገም ከነገ ወዲያ አንድ ወንበዴ ሲታሰር ሰላማዊ ሰልፍ ውጣና አንድ አምስት ሰው ትገብራለህ። በቃ ይሄ ነው። መሬት የግለሰብ መሬት ወስደው የግለሰብ መሬት እከሌ ይፈታልን መሪ ነው፣ አገር አስተዳዳሪ ነው። ታስሮ የነበረው ሰላማዊ ሰልፍ የወጣው የገበያ ሰፈር ህዝብ አስተግፊሩላህ አልዓዚም። ሄሎ ሄሎ፣ የነበረው ነገር ትላንትና የነበረው ነገር እውነታው ይሄ ነው። ባዶ ባዶ ቦታ ከተማ ውስጥ ይሄን adjust አድርጎ ዙሮ ከተማ በከተማ ውስጥ ከተማ ጥግ ላይ ባዶ ቦታ የት እንዳለ፣ ከተማ ይሄ ቦታ ባዶ እንዳለ የሚያዩ አሉ። ባዶ ባዶ ቦታ ዙሮ ዙሮ የሚያዩ ወንድሞች አሉ። ስራቸው አድርገው ጫት የቃሙ። ሀሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሙ አህመድ እባላለሁ። የወልቂጤ ተወላጅ ነኝ።
ኡሙ አህመድ አህለን ወሰህለን። ኡሙ አህመድ ከየት ነው?
ከእናንተው ነው፣ ከዚሁ ከሳውዲ አረቢያ ነው።
ኡሙ አህመድ አህለን ወሰህለን። ወልቂጤ ላይ ትላንትና የተከሰተው ነገር በጣም ልባችን ሰብሯል።
በጣም የሚሰማ ነው። እኔ ወልቂጤ ልጅነቴ ትንሽ ስለ ወልቂጤ ያለውን ነገር ትንሽ ላስቀምጥ ከፈቀድክልኝ።
እሺ።
እኔ ወልቂጤ ተወልጄ ነው ያደግኩት። ቁርአን የቀራሁት በሀጅ በድሩ፣ አላህ ጀነተል ፊርዶስ ይወፍቃቸው፣ በሳቸው እጅ ነው።
አሚን ያ ረብ።
በሀጅ መሐመድ አሚን ኪታብ ትንሽም ቢሆን ከመካ ከመዲና ከተመለሱ በኋላ ተምሬያለሁ። በእግሬ ነበር ተመላልሰን ነበር ዘቢሞላ። ሀጅ በድሩ አረብን ቀጥረው ነበር የሚያስቀሩን። የመን መወለድ ቀጥረው ደብተር በነፃ እየሰጡ ቁርአን በነፃ እየሰጡ ነበር የሚያቀሩት። የወልቂጤ ፍቅር፣ የወልቂጤ ማህበረሰብ ፍቅር አሁን ስናየው ማህበራዊ ኑሯችን እየተናጋብን ነው የመጣው።
በትክክል።
እኔ ከቀቤና ማህበረሰብ ያደግኩ እኔ አንድ አካል ነኝ። እኔ ትዳር መጥቶልኝ ኒካሄ ያሰሩልኝ ሀጅ መሐመድ አሚን ናቸው። እኔ ጉራጌ ነኝ፣ በጉራጌነቴ ማለት ነው። ቁርአን ያከተምነው ሁለት ወንድሜና እኔ በሀጅ በድሩ እጅ ነው ወይም የቀራ ነው ያከተመው ወንድሜ ነው። ሁለት ወንድሞቼ ናቸው ማለት ነው። ይሄን ያህል ሰላም በኖርንበት ወልቂጤ ዛሬ ማንም መጥቶ የወልቂጤን እውከት ቀቤናና ጉራጌን ለመነጣጠል የራሱ ጥቅም ለማስከበር ብሎ ነው እንጂ እንደ ህዝብ ወረድ ወደ ታች ወርደህ ስታየው ቀቤናና ጉራጌ ልዩነት የላቸውም። አንድ ቤት ዘለህ አንድ ቤት ቀቤና ነው፣ አንድ ቤት ጉራጌ ነው ያለው። አሁን የራሳቸውን ፖለቲካ ለመጠቀም ትናንትና በደረሰው ባለፈው ጊዜ ደግሞ በሞተው ልጅ የምንሰማ ወልቂጤ አካባቢ የሚደርሰው ስርዓት አልበኝነት ማስቆም የክልል ወይም ደግሞ የዞኑ አስተዳደር ይሄንን ነገር ማስቆም አለበት። የህግ የበላይነት ማስከበር አለበት። ማንም ይሁን ማንም፣ ማንም ይሁን ማንም የህግ የበላይነት መከበር። ወልቂጤ ስናቃት እኮ እኛ ሌላው ከጉራጌ ማህበረሰብ ውጭ የሆነ ሰው መጥቶ ሰርቶ ባለ ሆቴል ባለ ድርጅት ሆኖ የሚኖርባት ሀገር ናት። ተወላጁ የማያገኘው ጥቅም፣ ተወላጁ የማያገኘው የቦታ እንትን ማለት ሌላው ብሔረሰብ ነው የሚያገኘው።
በትክክል።
ባለ ሆቴሉ ባለፈው ልጅ ዱርዬዎች ናቸው እንግዲህ ቀጠውት ሊያመልጥ ሲል በመኪና አደጋ የሞተው። የትናንትና ልጅ ደግሞ የሞተው ልክ እንደዛ ነው። እንዴ ስርዓት አልበኝነት ለምንድን ነው? ህግ አለ። ህግ ጋር ሄዶ እከሌ ይታሰር እከሌ አይታሰር ብሎ እኮ ቡድንተኞች ትዕዛዝ ለመንግስት አይሰጡም። ህግ ጋር ይቀርባል፣ ይጠራል። ወንጀለኛ ካልሆነ ይለቀቃል። ግን ለእኔ እንትን ስጡኝ፣ ለእኔ መሬት ስጡኝ፣ ለእኔ እንደዚህ አድርጉልኝ፣ ይሄ ነገር አይሰራም። መቀጠል የለበትም፣ መቆም አለበት።
ኡሙ መሐመድ፣ በጣም የሚገርምሽ ነገር አሁን ትናንትና የሞተው ልጅ ከሌላ ቦታ ደም እያመጡ፣ አሁን የልጁ ደም ያልሆነ ደም ማለት ነው፣ የተለያየ ነገር ከሌሎች ቦታዎች እያመጡ እየለጠፉ ደግሞ በዚህ ላይ ገና ሌላ ነገር ሌላ እሳት እንዲነሳ የሚያደርጉ እኮ አሉ። አሁን ለዚህ ነው አሁን ሌላ ሰው መጥቶ እሳቱ እንዲነሳ እያደረገ ነው ያልኩትም ለዚህ ነው። ግን በጣም የሚገርምሽ ነገር እኮ መጥቶ ያደጉት ናቸው፣ እዛ ያደጉት ናቸው እኮ ይህን እሳት የሚያስነሱብን።
እኛ መፍቀድ የለብንም። እኛ እንደ ተወላጆች የት አሉ የጉራጌ ምንድን ነው የወልቂጤ ከነማ የስፖርት ወጣቶች፣ እናንተ የፍቅር አምባሳደሮች፣ ዘርማ ተብዬው የቀቤና ወጣቶች፣ እዛ አካባቢ ያሉ ወጣቶች ተሰባስበው መግለጫ ያውጡ። ይሄ ነገር ማን እንደሆነ ምን እንደሚካሄድ መግለጫ አውጥተው ለህዝቡ ያሳውቁ። ሰፈሯ ሀገሯ ከአልበኞች ትጥራ። እስኪ አሁን ዘርማ ለምሳሌ አለ አይደለም፣ መግለጫ ይስጥ ከቀቤና ወጣት ጋር። ዘርማ ደግሞ ስብሰባ ሲያደርግ ጉራጌን ብቻ አይደለም የሚጠራው፣ የቀቤና ወጣት፣ የአማራ ወጣት፣ ወልቂጤ ውስጥ የሚኖረው ወጣቶች አንድ ላይ ሰብስቦ ስለ ክልሉ ስለ ወረዳው ማማከር ያለበት ተወላጁን ነው። እኔ ጎንደር ያለ ጉራጌ ለእኔ ምንም አይሰራልኝም። ወልቂጤ ያለ ጉራጌ ነው የሚያገለግለኝ። ገባ? ስብሰባ እንኳን በሚደረግበት ጊዜ ሁሉንም የቀቤና ቤተሰቦቻችን የማረቆ የሚሆኑ የወለኔ የሚሆኑ የአማራውም ጭምር ወልቂጤ ከተማ የሚኖር ወጣት አሰባስበው በአንድ ሆነው እንዴት ነው ስርዓት አልበኝነትን የምናስወግደው ብሎ መነጋገር አለባቸው። የትናንትና ልጅ አሁን የ25 ዓመት ልጅ ነው። የቲሞችን ነው የሚያሳድገው። ማነው እሱን የሚተካ? የእሱ ደም ማን ነው የሚተካው? የእሱ ነት ማን ነው የሚተካው? እስከ መቼ ድረስ ነው እንዲህ ነገር? ወልቂጤ የምናውቃት እኛ በፍቅር ነው።
በጣም የሚገርም ነገር ነው። እሙ አህመድ በጣም አመሰግናለሁ ስለደወልሽልኝ። ትክክለኛ ሀሳብ ነው ያስቀመጥሽው።
አዎ ይሄንን ነገር ስበክን እባክህን እንትን በልልኝ። ስርዓት አልበኝነት ማንም ይሁን ማንም ይወገድ። ከወንድሜ ጀምሮ ስርዓት አልባ ማስቆም አለብን። እነማን ናቸው በዘርማ በቀቤናው ስም የሚቆሙት? እነማን ናቸው? መቆም አለባቸው። ማንም ይሁን ማንም። አመሰግንሃለሁ።
ሹክራን፣ በጣም አመሰግናለሁ እኔም ስለደወልሽልኝ። መልእክቱ እንግዲህ ለወልቂጤ ህዝብ ለሁሉም እንደሚደርስ ባለሙሉ ተስፋ ነኝ፣ በተለይ ለዞናችን ተወላጆች።
እሺ።
እህታችን እንግዲህ በደንብ አድርጋ አስቀምጠዋለች። የወንድማችን ደም መፍሰሱ ወይም ደግሞ ወንድማችን መሞቱ ያላሳዘናቸው የእሱን ፎቶ እየለጠፉ የእሱን ደም ነው ብሎ ከሌላ ቦታ ሌላ ደም እያመጡ ድጋሚ ሌላ ደም እንዲነሳብን የሚያደርጉ ሰዎች እኮ አሉ። ፌስቡክ ላይ ልብ ብላችሁ ሌላ ደም እያመጡ ወንድማችን በጥይት ተመቶ ነው የሞተው። በጥይት ተመቶ ነው የሞተው። ረብሻ ላይ ቢቀላቀል እኮ አንድ ነው። አልተቀላቀለም እኮ አልተቀላቀለም። እነሱ ድንጋይ ሲወረውሩ በቆመበት ነው የተመታው እሱ። ክልላችን እየተመራ ያለው በኮማንድ ፖስት ነው። ዞናችን እየተመራ ያለው በኮማንድ ፖስት ነው። ኮማንድ ፖስት ያስቀመጠው የራሱ መመሪያ ደንብ አለ። መንግስት የአስቸኳይ ጊዜ አዋጅ ሲያውጅ መመሪያና ደንብ አስቀምጦ ነው። እነማን ናቸው ይህን መመሪያ ደንብ ማያከብሩት? በዚህ ሰዓት ወንድሞቻችን በረሃብ ግማሹ በረሃብና በምናጣበት ሰዓት ላይ፣ ግማሹ በበሽታ ቤቱ ቁጭ ብሎ እየተንቀጠቀጠበት ባለበት ሰዓት ላይ እነዚህ ወንበዴዎች እነማን ናቸው? ባካችሁ ለመሬት ዘረፋ የወጡት ወንበዴዎች እነማን ናቸው? አውጣ የወልቂጤ ህዝብ። ወላሂ የዚህ ልጅ ደም እንደው የሌሎች ያለፉ ወንድሞቻችን ደም ሳይሆን የዚህ ልጅ ደም ይጮኻል። ወንበዴዎችን ለቅመህ አውጣ፣ ለቅመህ አውጣ ወንድም ወንበዴዎች። እኔ ስም አልጠራልህም፣ እንዲህ እንዲህ የኬሌ ኬሌ ብዬ ስም አልጠራም። ወንበዴዎች ከየትኛውም ክፍል ይሁን ወንበዴዎችን ለቅመህ አውጣ። ታውቃለህ፣ አትደብቅ፣ አትሸሽግ። ወላሂ ሁሉም እያንዳንድሽ በልጆች ይመጣብሻል። እያንዳንድ እመነኝ።
የመጥፎ ነገር ደጋፊ የምትሆን ከሆነ፣ የወንጀል ደጋፊ ተባባሪ የምትሆን ከሆነ እያንዳንድ በልጅ ላይ ሲመጣ ታየዋል። ቀላል እሳት መስሎሃል አንተ። በዚች time ላይ መሬት ሊያጥር የሚወጣው ማን ነው? የትኛው ወንበዴ ነው? በዚች time ላይ ያልታጠረው መሬት የቱ ጋር ነው ብሎ ዞሮ የሚፈልግ ስንት ነገር የሚሰራ ነገር አለ። አዲስ አበባ ላይ ያሉ ወጣቶች ስንት ነገር የሰሩ ነው እንዴ? ለምን መሬት ሊያጥር ወጣ? ለምንድን ነው በዚህ በኮቪድ-19 ላይ የሚጉላሉ ሰዎች፣ የሚርባቸው ሰዎች፣ ቤታቸው ቁጭ ብለው የሚበሉ የሚቆም ሰው የሌላቸው ሰዎች ስንት ሰዎች አሉ። እነሱን በ social media አይለቅም። እኛ እዚህ ውጭ ያለን እናግዘዋለን። መሬት ሊያጥር ወጥቶ ወንበዴው በዚች time ላይ መሬት ሊያጥር የወጣ ወንበዴ እነማን ናቸው? አናቃቸውም። የወንድማችን ደም እንዲፈስ ያደረጉት እነማን ናቸው? በአስቸኳይ ጊዜ አዋጅ መንግስት በማይፈቅደው መመሪያ ላይ ሰላማዊ ሰልፍ የወጡት እነማን ናቸው? ድንጋይ ሲወረውሩ የነበሩት እነማን ናቸው? አውጣ፣ ፈልገህ ፈልፍለህ አውጣ፣ አስገባ። ወንድምህም ቢሆን አስገባ። አይ ሸሽግ፣ ደብቅ፣ ደብቅ። አንዱ ጉራጌ ስለሆነ ደብቅ፣ አንዱ ቀቤና ስለሆነ፣ አንዱ ማረቆ፣ አንዱ ወለኔ ስለሆነ ደብቅ። በአንተ ውስጥ ኦሮሞም አለ፣ ትግሬም አለ፣ አማራም አለ። መሬት ሽጠህ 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 ያስገባው ይኑር፣ ችግር የለውም ይኑር። ግን ክፋት መሸረፍ የለበትም። ክፋት መሸረፍ የለበትም። ሰው አንድም ቀን አድሮበት ወይ ሁለትም ቀን አድሮበት ለሚሄድ አካባቢ ሸር አይሰራም። አይደለም መሬት ገዝተው ቤት ሰርተው ልጆች ወልደው በሚኖሩበት ሀገር ላይ እንዴት ነው ሸር የሚሰራው? እንዴት ነው የጉራጌ ህዝብ የቀቤና ህዝብ ሸር እያየ አይተህ የምታልፈው? እንዴት ነው ልጆች ወንበዴ ሆነው በጠራራ ፀሐይ ሰውን ሲዘርፉ አይተህ የምታልፈው? ከየት አመጣው? ባህልህ ነው? እጆክ አካባቢ ኪስ የሚገቡ ልጆችን አይተህ የምታልፈው? ሆቴል ላይ፣ ሆቴል በራፍ ላይ፣ በአንተ ልጆች ሆቴል፣ በራስ ልጆች ሆቴል ላይ መኪና አቁሞ ተመግቦ በስነ ስርዓት እንዲሄድ ከማድረግ ባለፈ ኪስ ሲገቡ አይተህ የምትደብቅ ሰው የለህም ወይ? በማታ የሚዘርፉ ሰዎችን፣ ሰካራሞችን፣ ጠጥተው የሚዞሩት ሰካራሞችን አይተህ የምታልፍ ሰው የለህም? እነሱ ሲታሰሩ ሰላማዊ ሰልፍ ትወጣለህ? ምን ሆነህ ተነክቶ ነው ሰላማዊ ሰልፍ የምትወጣው? መሬት ካልተዘረፈ ሰላማዊ ሰልፍ ትወጣለህ? የግለሰብ መሬት ካልተወሰደ ሰላማዊ ሰልፍ ትወጣለህ? የአርሶ አደሩ መሬት ካልተዘረፈ ሰላማዊ ሰልፍ ትወጣለህ? እያንዳንድ ስለ ራስ ቤት ዳስ ይመስላል። ከተማው አላደገ፣ አንተ አላደግ ወይ አላሳደግ ወይ አላደግ። ሂድ ቡታጀራ ነኝ። እውነቴን ነው፣ እውነት ነው የምናገረው፣ እውነት ነው የምናገረው። ቡታጀራ ጸዴ ከተማ ነው ወላሂ። ከተማ ከተማ አፍ እንዳለው ሰው ደግሞ ከተማ ከተማ ትላላችሁ። እንዲህ ስርዓት አልበኝነት እየበዛ እንዲህ ቁልቁል እንዲዘቀዘቅ ከተማው ቁልቁል እንዲወርድ እያደረግ shame ነው ወላሂ shame ነው። ብብትህ ላይ ሌባን ሰብስበህ እያስቀመጥክ ስርዓትህም ባልሆነ ሃይማኖትህም በማይፈቅድ መልኩ ሌብነትን እየደገፍክ፣ ዘራፊነትን እየደገፍክ፣ ስርዓት አልበኝነትን እየደገፍክ በዘረኝነት ማጥ ውስጥ ገብተህ ተዘፍቀህ ያለው ወልቂጤ ህዝብ ነው ያየሁት እኔ እንጂ ሰባት ቤት ሰላም ነው፣ ቡታጀራ ሰላም ነው፣ ወደ ሌላ ቦታ ሰላም ነው። ወልቂጤ አካባቢ ምን ቅያማ ነው የቆመው? ምን ቅያማ ቆመ ወልቂጤ አካባቢ? እንዲህ ኧረ ተው እንጂ አንወሻሽ፣ ወላሂ አንወሻሽ። እውነት እውነቱን እናውራ። ጥልና መኮሻሸም ያለው ወልቂጤ አካባቢ ነው እንጂ ሌላ አካባቢ ዘና መንደር አለ። ዘና መንደር ቀቤናና ጉራጌ የለም። ማሻአላህ አለይኩም፣ ማሻአላህ ተባረከላህ። ዘና መንደር ያለው ቀቤናና ጉራጌ፣ ጉራጌና ቀቤና አይደለም። የሚጣሉ ከሆነ ለምን እነሱ አይጣሉም ሁለቱ? ወልቂጤ አካባቢ ብቻ ነው ሁሌ ቅያማ የሚቆመው። እነማን ናቸው ይህን እሳት እንዲለኮስ የሚያደርጉት? የማን ተልእኮ ነው የሚያስፈጽሙት? የሚሞተው ማን ነው? እነሱ ናቸው የሚሞቱት። መጥፎ ነገር ሲሰራ ልጅህም ከሆነ አውጥተህ ስጥ ለመንግስት። መሐመድ ጀማል ምን ያድርግ ብቻውን?
አጠገቡ ላይ ሰው ከሌለ፣ ካላገዝ ነው፣ ሌባን ከደበቅ ከተማ መዘጋጃ ቤቱ ምን ያድርግ? እነሱ የራሳቸው ድክመት ገና ከጭንቅላታቸው በላይ ሆነዋል። የከተማ አስተዳደር ፖሊስ ጭንቅላት እንትኑ ድክመቱ ራሱ ከራሱ በላይ ሆኗል። እነሱ ተሰብስበው ነው የተቀመጡት። ግን አንተ በዛ ላይ እየደበቅ ታግዛቸዋለህ። እየደበቅ እነሱም ስርዓት አልበኝነቱን ማስተካከል አልቻሉም። የተደራጀ ነው ይለዋል። የተደራጀ ነው። እንዴት ነው የሚደራጀው? ምንድን ነው የሚያደርገው? ስራው ምንድን ነው? በምንድን ነው የሚደራጀው? አምጣው፣ ሳበው፣ ቀለበት ውስጥ አስገባው፣ አግዘው። ወጣት ሲደራጅ ቶሎ control ለማድረግ ሞክር። ሲደራጁ እንደዚህ አይነት ስርዓት አልበኝነቱ እንዳይበዛ ከፈለክ ከተማ አስተዳደር ፖሊስ ነህ ተብዬው፣ ከተማ አስተዳደር ዞን ፖሊስም ጭምር ማለት ነው። Control አድርግ። በቀቤና በኩል የሚደራጀው ወጣት ጠብቅ፣ ያዝና ጠብቀህ ቀስ ብለህ አደራጅ፣ አግዝ። በጉራጌ በኩል የሚደራጅ ወጣት ካለ አግዝ፣ አገናኛቸው፣ ሁለቱ እንዲወያዩ ፍቅር እንዲመሰረቱ አድርግ። ጥያቄ ያለበት ሰው ጥያቄ መጠየቅ የሚከለክለው የለም። ምን ይከለክለዋል? አትኮርኩም። ጥያቄ ሰው ሲጠይቅ፣ ቀቤና ጥያቄ ሲጠይቅ አትኮርኩም፣ እንዲኮረኮም አታርጉ። አላዋጣንም መኮርኮም። ጉራጌ ጥያቄ ሲጠይቅ እንዲኮረኮም ማድረግ አያስፈልግም። ማረቆ ጥያቄ ሲጠይቅ፣ መብት ሲጠይቅ ሰው መብት መጠየቅ ማለት ጥላቻን ማትረፍ አይደለም። ምን አገናኘው ከጥላቻ ጋር መብት? ምን አገናኘው እንዴ? ቀቤና ልዩ ወረዳ ጥያቄ ቢጠይቅ፣ ቀቤና የራሱ መብት ቢጠይቅ ሌላው የሚያስከፋ ነገር ምን አለ? ጥላቻ የሚያተርፍ ነገር ምን አለ? እንደው አላህ ያሳያችሁና ወደ ዘረፋ የሚያስገባ ነገር ምን አለ? ለዘረፋ ምክንያት የሚሆን ነገር ምን አለ? መብት እኮ ነው። ጉራጌ ክልል ቢጠይቅ መብት ነው። ቀቤና ልዩ ወረዳ ቢጠይቅ መብት ነው። ከመንግስት ነው የሚጠይቀው። አንተ ራስህ ምን ያባልሃል? እርስ በራስህ ምን ያባልሃል? ለምን ትንቀጠቀጣለህ? አንዱ ጥያቄ ሲጠይቅ ለምን ትመቀኛለህ? ለምን ቅናታም ትሆናለህ? እንዲህ ያ አላህ፣ ያ አላህ። ጉራጌና ቀቤናውን ዘረፋን ሲያበረታታ ያምርበታል። በኢትዮጵያ ደረጃ እኮ ለሌላው ምሳሌ የሚሆን ህዝብ ነው። ሌብነትን በመጠየፍ ሰው ሀገር ቁጭ ብለን ወላሂ ነው የምላችሁ፣ እንደው ለሌላው ትምህርት እንደሚሆን ልንገራችሁ። ሰው ሀገር ቁጭ ብለን እዚህ ሀገር ላይ ሳውዲ አረቢያ ላይ የቀቤና ውገት ሽማግሌ አለ። ትክክለኛ ነገር ነው የምነግራችሁ፣ ያለው ነገር ማለት ነው። 12 የቀቤና ውገት ሽማግሌ አለ፣ ኤምባሲ የሚያውቅ 12 የቀቤና ሽማግሌ አለ፣ በየትኛውም ልማት ማህበር የሌለ ማለት ነው። ትግራይ ልማት ማህበር አለ፣ አፋር ልማት ማህበር አለ፣ ሀረሪ አለ፣ ጉራጌ አለ፣ የመስቃን ልማት ማህበር ራሱ አለ። ያለ ነገር ነው የምነግራችሁ፣ ያለ ነገር ነው። አፋር ልማት ማህበር አለ፣ ሀረሪ ልማት ማህበር አለ። ከነዚህ ልማት ማህበር ሁሉ 12 የወገት ሽማግሌ አገር ያለው የወገት ሽማግሌ 12 ሽማግሌ ያለው ቀቤና ልማት ማህበር ነው እዚህ ያለው፣ ሳውዲ ያለው። ታዲያ የልማት ማህበር ምንድን ነው የሚሰራው? አንድ ሰው በውስጣችን መጠጥ የሚጠጣ ሰው ካለ እናውቀዋለን። ትምህርት ይሆናል ይጠቅማል ብዬ ስላሰብኩ ነው የምነግራችሁ እንጂ ለመፎከር ፈልጌ አይደለም። አንድ ሰው ሴትን አግብቶ የሚበድል ከሆነ የሚያና ሽማግሌ ኤምባሲ ያውቀዋል። 12ቱም ሽማግሌ ስሙ ዝርዝሩ ኤምባሲ ገብተዋል። ከአቅሙ በላይ የሆነ ችግር ለኤምባሲ ያሳውቃል። ከኤምባሲ አቅም በላይ የሚሆን ነገር የለም። ካለዛ ግን አገር ላለው ለወገት ሽማግሌ ሪፖርት ያደርጋል። እየተከታተላችሁ ያላችሁ ወንድሞች አላችሁ ከዋሻው። ይህ ሽማግሌ ምንድን ነው ስራው? ከመሬት ተነስቶ አንዱ ከአንደኛ ወንድሙ ጋር ወይ ከጉራጌ ወንድሙ ጋር ወይ ከስልጤ ወንድሙ ጋር ከተጣላ ይዝና ይቀጣል፣ ይመለከተዋል። ቀቤና ውስጥ ያለው ጉራጌውንም ስልጤውንም አማራውንም ይተዋወቃል፣ ማን ከማን ጋር እንደሆነ። አልፎ ተርፎ ግን ከኦሮሞም ጋር ቢጣላ ቀጥታ ይህ ሽማግሌ ከማን ጋር contact የሚያደርገው? ከአባገዳ ሽማግሌዎች ጋር contact ያደርጋል። አስመልሰዋል።
አንድ ወንድማችን በጅማ ኦሮሞ ወንድሞቻችን ታፍኖ ይህ ሽማግሌ ነው ያስመለሰው። የሚጠጣ ሰው ካለ ይታወቃል። የሚያጭበረብር ሰው ካለ ይታወቃል፣ ይያዛል። ውሸት አይደለም ነገራችሁ ያለው ነገር ነው። ሴት ልጅ አግብቶ እንደፈለገ በድሏት እንደፈለገ የሚሄድ ከሆነ አይቻልም። በቀቤና እዚህ ወገት ሽማግሌ አይቻልም። ወልቂጤ ውስጥ ያለ የት ነው ያለ ነው? አውሮፓ ነው ያለ ነው። እሺ እኛ ሰው ሀገር ቁጭ ብለን እንደዚህ ካደረግን፣ ሰው ሀገር ያሉ ሽማግሌዎቻችን እንደዚህ ካደረጉ፣ ወልቂጤ ውስጥ ያሉት የጆካና የወገት ሽማግሌዎች ምን እያደረጉ ነው? ለግድ ሰው ሲሞት ደም ለመጨረስ ነው። ካለዛ ምን ዋጋ አለው? ብበት ውስጥ ሌባ ናት፣ ሌባ ናት፣ ሌባ ናት። ሌብነት ተጠየፍ። ሌባ ሌባ ነው። ወንድሜም ከሆነ እህቴም ከሆነች ሌብነት ሌብነት ነው። ዘረፋ ዘረፋ ነው። የመሬትም ይሁን በማታ የሚዘረፈው ዘረፋ ይሁን በቀን የሚዘረፈው ዘረፋ ይሁን ሌብነት ሌብነት ነው። ስለዚህ ሌብነትን እንጠየፍ፣ ዘራፊነትን እንጠየፍ፣ ስርዓት አልበኝነትን እንጠየፍ። ግቡ እስኪ አንዳችሁ መግባት የሚችል ሰው ካለ ይግባ። ተውፊቅ ግባ እስኪ። ስለዚህ ወልቂጤ ዳውድ ተውሱታ ዳውድ መንካት የጉራጌን ህዝብ መንካት ነው። በእኔ page ላይ የሚሳደብ ሰው ካለ ያሰናብተዋል። ሁለቱም ሰው ሁለት ማንኛውም ሰው መንካት አይችልም። እዛ የሚሳደብበት ቦታ ይሳደብ እንጂ block አደርጋቸዋለሁ። የምትሳደቡ ሰዎች ካላችሁ ወላሂ block አደርጋለሁ። ስነ ስርዓት ይዛችሁ ተከታተሉ። ካለዛ አላስፈላጊ ሰው ይወጣል። የምትያት አምስት ሰው ይበቃኛል። እኔ አምስት ሰው ለአምስት ሰው አመለካከቴ አምስቱ ለአስሩ share ያደርጋል፣ አስሩ ለሀያው share ያደርጋል እንጂ የምትሰዳደቡ ሰዎች ካላችሁ ሁለት ማንም ሰው ማንም እንዲነካ አልፈልግም። ማን የየትኛውም ብሔረሰብ ህልውና እንዲነካ አልፈልግም። ስለዚህ የምትሳደቡ ሰዎች ካላችሁ አሰናብታችኋለሁ። ከአሁን በኋላ አልናገርም። ጠቅ አደርጋለሁ። ማሰላማ ይኸውልህ አሁን invite የላካችሁልኝ ሰዎች ስመልሼ ስልክ እምቢ እያለኝ ነው። መልሱልኝ፣ ተቀበሉኝ። በመደበኛ ስልክ መደወል ይቻላል። አስቀምጫለሁ። 055 99 53 016። ኧረ ተቀበሉ፣ ግድ የለም። ቶፊቅ ልክ የለ። በመደበኛ ስልክ ደውሉ። ተውፊቅ ነግዳ፣ ተውፊቅ ተቀበል። አሎ።
ሰላም አለይኩም መኪ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Live ላይ ነክ መሰለኝ።
አዎ፣ ማን ልበል?
ሰላሀዲን ከጅዳ እባላለሁ። በወለኔ ቲዩብ ነው የምታወቀው በብዛት።
Okay፣ ሰላሀዲን።
እንዴት ናችሁ? ሰላም ናችሁ ወይ?
እንዴት ነው?
የዛሬ ውይይታችሁ በዚህ በሞተው ልጅ ዙሪያ ይመስለኛል።
አዎ።
እኔም የራሴን ማለት የምፈልገው ነገር አለ።
እሺ።
አሁንም ቢሆን ይሄ ነገር ይሄ ልጅ የሞተበት ሁኔታ ግልጽ ያልሆነልኝ ነገር በክልሉ ጥያቄ ነው ወይስ በሌላ ጥያቄ ነው ያልገባኝ ነገር። አጋጣሚ የሞተ ልጅ ነው ወይ ሰበብ አድርጎ ግር በክልሉ ዙሪያ ላይ በክልል ጥያቄ ዙሪያ ላይ የሞተ ልጅ ነው? ይሄን ነገር ያኔ ትንሽ ማብራሪያ እንድትሰጠኝ ነው። ለምን live ላይ አሁን ነው የገባውን ሙሉ መረጃ ስላላዳመጥኩ እዚሁ እየተወያየ
ልመልስልህ። ምንም አይነት ነገር የሚያገናኘው ነገር የለም ከክልል ልጁ ለስራ ነው የመጣው። ወልቂጤ ውስጥ የነበሩ የተወሰኑ ገበያ ሰፈር የሚባልበት አካባቢ አለ። እዛ አካባቢ ያሉት ወጣቶች መሬት ባዶ መሬት እየፈለጉ ብዙን ጊዜ ያደርጋሉ። እነዚያን ነገር ወልቂጤ ውስጥ በእነዚያን ነገር ስርዓት አልበኝነቱ ከበፊት ጀምሮ የመጣ ነገር ነው። እነዚህ ወጣቶች ባዶ መሬት ፈልጎ ያጥራሉ በፍላጎት ያለምንም እውቅና ያለምንም ፍቃድ ማለት ነው። እንደዛ ሲያደርጉ የግለሰብ መሬት በአጋጣሚ ይሄዱና ሌላ መሬት ሲያጥሩ የግለሰብ መሬት አንድ ላይ ያጠሩ።
እሺ።
ይህ ግለሰብ ክስ መሰረተ ፍርድ ቤት ላይ ማለት ነው።
እሺ።
ክስ ሲመሰረት ፍርድ ቤት ለመዘጋጃ ቤት ጻፈ።
Okay።
ይህ መሬት የዚህ ሰውዬ መሆኑን ተጣርቶ እንዲላክልን ብሎ ጻፈ። ከዛ በኋላ ፍርድ ቤት ለመዘጋጃ ቤት ሲጽፍ መዘጋጃ ቤት ደግሞ የሰውየው ንብረቱ እንደሆነ አድርጎ ጻፈ።
طيب።
በኋላ ይሄንን እነዚህ መንጋዎችን ያስተባበረ ሰው ማን ነው ብለው ፖሊስ ከፍርድ ቤት ትዕዛዝ ያወጣና አንድ ወንድማችን አንተን ያስተባበርከው ተብሎ ይታሰራል።
حاضر طيب።
ከዛ እዛ አካባቢ ያሉት ወጣቶች ምን ያደርጋሉ? የአካባቢን ሰው በመቀ
የሚሄዱ ከሆነ ያው እንደሚታወቀው አንድ ለምሳሌ 10,000 ማረቆ፣ 1,000 ማረቆ ለ50,000 ጉራጌ በቂ ነው ይባላል እና መጥፎ ነው፣ ይጎዳሉ። ከሚያልቁ በሰላም ጉራግነታቸውን ይዞ ቢቀጥሉ ይሻላል፣ ክልል ቢጠይቁ ይሻላል።
አመሰግናለሁ።
ይህን ነገር ነው እና ይሄን እድል ስለሰጠኝ
ላስቆመ ነበር። ያው እንግዲህ ከምቆርጥብህ ብዬ ነው። ምክንያቱም ከርዕሳችን ውጪ ነው የወጣ ነው።
ላላ ይስሙ፣ ግድ የላቸውም፣ መስማት አለባቸው። እና አሁንም ቢሆን በጣም ይቅርታ page ላይ ገብቼ ከአጀንዳ ውጭ ነው ያወራው።
አጀንዳ ውጭ ነው።
ቢሆን እኛ ወለኔዎች አይደለም ወደኋላ ማለት ደም እስከምንከፍል ድረስ ነጻነታችንም ማንነታችንም እንደገና ደግሞ የራሳችን ልዩ የሆነ ወረዳ አቋቁመን እንደገና በአዲሱ ክልል ነው ወረዳ የሚሰጠው ተብሏል። እኛ እስከዛ ድረስ ከጉራጌ ጋር በምንም ተአምር ክልል ቢሰጠው ራሱ ለጉራጌ በጭራሽ ከጉራጌ ክልል ጋር መሆን አንፈልግም። ይሄን ደግሞ መንግስት የእኛን ጥያቄ ማክበር አለበት። ለጉራጌ ከተሰጠው ክልል ኢንሻአላህ ለስልጤም ይሰጠዋል እና ከጉራጌ ጋር ከምንሆን ደግሞ ከስልጤ ጋር ነው እንጂ አሁንም ቢሆን ባህላችን፣ ቋንቋችን፣ በኢኮኖሚ፣ በባህልም፣ በትምህርትም ምንም ነገር ተጽዕኖ ይደረጋል። ስለሆነ እነሱ ተጽዕኖ ከማድረግ ወደኋላ አይሉም። ይሄን ነገር እኛ ወለኔዎች በቅርቡ ጥሩ ስራ ጠብቁ። ሀገር ያላችሁ ወለኔዎች በዚህም አጋጣሚ የምነግራችሁ ኢንሻአላህ በቅርቡ ጥሩ ስራ እንሰራለን። ተነቃቁ፣ ነቃ ነቃ በሉ። ወደፊት የሚባል ነገር የለም። ወደ ኋላ የሚባል ነገር የለም። ወደፊት ነው ኢንሻአላህ።
ሰላሀዲን ከጅዳ እጅግ በጣም አመሰግናለሁ። እሺ፣ ሌላ ጊዜ በሰፊው ስናነሳ እንደዚህ አይነት ርዕስ
የኔ YouTube ላይ ጋብዛሃለሁ።
እሺ አለም፣ ችግር የለም፣ ምንም ችግር የለም። ግልጽ የሆነ ነገር እናወራለን። እንግዲህ ሌላውን መብት አልነካም እንጂ ችግር የለም።
አዎ፣ የሌላው መብት አልነካም።
ሌላው መብት መንካት አያስፈልግም። አዎ መብት፣ ምክንያቱም ማንም ሰው መብቱን የመጠየቅ መብት አለው።
በትክክል። እና አሁንም እኛ የእነሱን መብት አንነካም።
ማንም ሰው
እነሱ ጉራጌ ነው የሚሉትን አካል ይዞ ክልል መጠየቅ እኛም እንደግፋቸዋለን። ግን እኛ ጋር አይድረሱብን።
አዎ፣ ሲጀመር ሰላሀዲን አንድ ማስተካከል ያለብህ ነገር ምን አለ መሰለህ፣ አሁን የወለኔ የማንነት ጥያቄ ከጉራጌ ጋር ምንም የሚያገናኘው ነገር የለም።
በጣም ነው የሚያገናኘው።
ቆይ ምን ምሳሌ ልንገርህ።
አመት ይሁን እንደዚህ በፌዴሬሽን ምክር ቤት ላይ አጀንዳ ተነስቶ ስለወለኔ ምንድነው የተደረገ? በጉራጌ ጣልቃ ገብነት ወደ ክልል እንዲመለስ ነው የተደረገ። ክልል ላይ ስትሄድ ደግሞ የጉራጌ ባለስልጣኖች ነው ያሉ፣ እነ ኤልያስ እነማን እንደምታያቸው ክልል ላይ ያሉት ገባ። እና ወለኔ ራሱን ነጥሎ ከወጣ ተከታዩ ቀቤና ይከተለዋል፣ ማረቆ ይከተለዋል። መስቃን ራሱ የግዱ ነው ከጉራጌ ጋር የቆመ፣ plus ደግሞ ዶቢ፣ ክስታኔ፣ ሶዶ እነሱ ይከተለዋል በሚሉ የወለኔን ነገር ታፍኖ የቀረ በዚህ ነው፣ በጉራጌዎች ጥረት ነው እንጂ በፌዴሬሽን ምክር ቤት ጥረት አይደለም።
በቃ ይሄን ርዕስ ይኸውልህ፣ ይሄን ርዕስ በደንብ መከራከሪያ ርዕስ አድርገን ነው በሌላ ፕሮግራም እናቀርባለን። አሁን ዛሬ ስለ ወልቂጤው አካባቢ ያለው ነገር ችግር ብናወራ
ጉራጌዎች ተሰብስቦ ስላሉ በጣም ደስ ብሎኛል ስለሰሙን።
አመሰግናለሁ። እኔም አመሰግናለሁ ስለደወልክ። ያው እነሱ ሰሙ አልሰሙ እኮ የወለኔ መብት እኮ ችግር የለውም እኮ። አሁን እንደዚህ አይነት አመለካከትም ማንጸባረቅ የለብንም። አሁን አንደኛው ከእንደዚህ አይነት አመለካከት ራስ ነፃ ሁን መጀመሪያ፣ ገባ? የወለኔ ጥያቄ ይኸውልህ ሰላሀዲን መስተካከል ስላለበት ነው። ተግባባን? የኔን አቋም ነው የምነግርህ። አንተ በራስህ ትክክል ነህ። አንተ የራስህን ሀሳብ ነው ያንጸባረቅከው። በእኔ እምነት ግን የወለኔ የመብት ጥያቄ ማንም ቢያፍነው፣ ማንም ሰው ቢጫንበት፣ ማንም ድንጋይ ቢከመርበት የወለኔ የመብት ጥያቄ መመለስ ካለበት ግድ ይመለሳል።
ላ በዚህኛው ዙር እኮ ይመለሳል።
ማለት ቆይ ምሳሌ ነው የምልህ፣ ስማኝ ሰላሀዲን ስማኝ። እንደዚህ ስናደርግ ግን ለምሳሌ አሁን እኔ ለግድ የቀቤና መብት የቀቤና ጥያቄ እንዲመለስልኝ የጉራጌውን ክፍል መሳደብ የለብኝም።
ገባ? ጉራጌውም ደግሞ ጉራጌ ቆይ ስማኝ ስማኝ ሰላዲ በደንብ ስማኝ።
የሚያሳድበን እኮ ማለት ነው። እዚህ ጋር አቁሜ ላሳይክና አንድ ላስቁምክ እዚች ጋር የሚያሳድበን እኮ እነሱ ናቸው የሚነካኩን። የጉራጌ ካርታ ይስሉና ማረቆ ቀቤናን ያስገቡና ወለኔን ከውስጡ ያጠፋሉ። ሱብሃንአላህ ገባ። ወለኔ የሚባልን ማጥፋት ነው አላማቸው። እኛ ከአሁንም ከእነሱ ጋር እኮ ከአክቲቪስቶቻቸው ራሱ ብታይ በቃ ንቀት ይሁን ምን ይሁን ወለኔ የሚለውን ነገር ቆርጦ አውጥቶ ቀቤናውንም ማረቆውንም ከጉራጌዎች ጋር አንድ ላይ መድቦ በክልል ደረጃ የሚይዙበት ነገር አለ። ለምን ወለኔ ማህበረሰብ የራሱ የሆነ ብዙ ችግሮች ሊኖሩት ይችላሉ። ግን እነሱ ውስጥ ገብቶ ማያውቁት ነገር አለ። እነሱ የሚደግፋቸውን አካል ነው አብሮት እንዲሄድ የሚያደርጉ። ገባ? እኛ የምንሳደበው ጉራጌን የስድብ ሱስ ኑሮብን ሳይሆን የጉራጌ ማህበረሰብ ጋር ጥላቻ ኑሮብን ሳይሆን በጣም ተዋዶና ተፋቅሮ በአንድነት አንድ ቀን ዱላ ሳይነሳሱ አንድ ቀን አንድ ሰው ሳይፈናቀል ወለኔና ጉራጌ ተጣሉ አንድ ቀን ሳይባል በሰላማዊ ሁኔታ ነው እስካሁን እየታገልን ያለ ነው። እኛ ከእነሱ ጋር ምንም ጥላቻ የለብንም። ግን አሁንም
አመሰግናለሁ ሰላዲን። በቃ አሁን ያለው ነገር ሌላ እንግዳ ልጋብዝ፣ በወልቂጤ ዙሪያ ያልጨረስነው ነገር አለ። ሌላ በሰፊው እናወራለን። ችግር የለም። እሺ
እሺ።
እንግዲህ ይቅርታ ከርዕሳችን ወጥተናል። ያው ያለማቋረጥ ነው። ሌላ ጊዜ አንስተን በሰፊው እናወራዋለን። ግን በእኔ አመለካከት ማንም ሰው ጥያቄ መጠየቅ ይችላል። ማንም ሰው አሁን እኛ ጋር የሚታየው ችግር በጣም ችግር ምንድን ነው? እኔ የሆነ ጥያቄ ተነስቼ አሁን ስለ ራሴ መብት ስጠይቅ ሌላ ጋር እዛ ቁጭ ብሎ የሚያየው ለምን ትጠይቃለህ ይለኛል። ለራሱ የሆነ ጥያቄ እኮ ይጠይቅ እኮ ነው ለራሱ። በጣም የሚገርም ነገር እኮ ነው። እናታችን ሌላው አሁን ስልጤ የራሱ ጥያቄ ሲጠይቅ የክልልነት ጥያቄ ሲጠይቅ፣ ጉራጌ የራሱ የክልልነት ጥያቄ ሲጠይቅ ለምን ትጠይቃለህ ሊልም አይችልም። አይመለከተውም፣ አይመለከተውም። ቀቤና ብሔረሰብ ነው። እንደ ብሔረሰብ የራሱ መብት ሲጠይቅ የጉራጌ ክፍል አይመለከተውም። ማገዝ አለበት እንጂ እንደው ለዚህ ነው እኮ አሁን ችግር የሆነብን እኮ ወንድሞቼ። ትላንት ከትላንት ወዲያ ብንተቃቀፍ፣ ትላንት ከትላንት ወዲያ የአንዳችን ችግር የአንዳችን አድርገን ብናይ ኑሮ ዛሬ የክልልነት ጥያቄ ሲመጣ ፍርክስክሳችን ባልወጣ ነበር። በግልጽ እናውራ ከተባለ ማለት ነው። የቀቤና ጥያቄ የጉራጌው ክፍል የኔ ነው ብሎ ቢንቀሳቀስ፣ የማረቆ ጥያቄ የኔ ነው ብሎ ቢንቀሳቀስ፣ ወለኔ ጥያቄ ያለው ጥያቄ የኔ ነው ብሎ ትክክል ነው ወይ አይደለም ወይ ብሎ ቢንቀሳቀስ ዛሬ የክልልነት ጥያቄ ሲመጣ እነዚህ ሁሉ በአንድነት ይቆሙ ነበር። አሁን ቅድም ወንድማችን የሚናገረው ነገር ሰምታችሁታል አይደል? ይሄ ሁሉ ባልመጣ ነበር። አሁንም ቢሆን ወለኔ የማንነት ጥያቄ እንዲመለስለት ጣቱን መቀጠል አለበት። ጥላሸት መቀባባት የለብንም። ቀቤና የልዩ ወረዳ ጥያቄ ይጠይቅ ያለው ለመንግስት ነው። ዞኑ ማድረግ ያለበት ነገር ሁሉ ባለፈው አስተዳደሩን ጋብዤው በጣም በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ወንድም መሐመድ ጀማል ትልቅ አክብሮት ነው ያለኝ። በሱ ጊዜም የህዝቦች ጥያቄ ተመልሰው ባለታሪክም እንደሚሆን ባለሙሉ ተስፋ ነኝ። ምክንያቱም ህዝቦች የሚጠይቋቸው ጥያቄዎች አሉ፣ አንስተነዋል። በሱ ጊዜ ወጣት እንደመሆኑ መጠን ማለት ነው። እነዚህ ህዝቦች የሚጠይቋቸው ጥያቄዎች የጉራጌውም፣ የቀቤናውም፣ የማረቆውንም፣ የወለኔውም ጥያቄው በአግባብ ባለ መንገድ ተመልሶ የማይበት ጊዜ አላህ ያደርገዋል ኢንሻአላህ ቢዝንላህ። ግን ስናግዘው ነው። እንተጋገዝ፣ እንተጋገዝ። ጥያቄ ማፈን፣ ጥያቄ ላይ ወጥቶ መቀመጥ። ባለፈው ከወንድም መላኩ ብረዳም ጋር ያደረግነው ውይይት አለ፣ ተከታትላችሁታል። ከቀቤና ወረዳ አስተዳደር ጋር ያደረግነው ከማረቆ ጋር። በነገራችን ላይ የኮክር ገደባ ነው ጉታዘር ወለኔ ወረዳ አስተዳደርን ለማነጋገር ሞክሬ ነበር። እንደዚሁ የመስቃን ወረዳ ወንድማችን ሚፍታ ሸምሱን ደውዬ ተገናኝተን ነበር። ፕሮግራም ምናልባት በድጋሚ እሞክራለሁ። ፕሮግራም አስይዣቸው እዛ አካባቢ ያለውን ችግር ቀስ ብለን በቃ ምንድን ነው ችግሩ፣ ህዝብ ይጠይቃለው ጥያቄ ምንድን ነው የሚለው ነገር በጋራ ለማየት እንሞክራለን። እየተከታተሉኝ ከሆነ ግን ፈቃደኝነታቸው ሊያሳዩ ይገባል። ሚዲያ እንደ ሚዲያ መናቅ የለበትም። የሚናቅ ቢሆን መሐመድ ይንቀው ነበር ሚዲያው። ይሄ ሚዲያ የሚናቅ ቢሆን ወንድማችን መሐመድ ጀማል አያስፈልግም፣ በአንተ ሚዲያ ላይ አልቀርብም ይለኝ ነበር። ሚዲያ ሆኖ ማይጠቅም ነገር የለም። ሰላም የሚሰብክ ከሆነ፣ ስድብ ከሌለበት፣ መርዝ የሆነ ነገር ማይረጭ ከሆነ ይጠቅማል። ስለዚህ የህዝቦቻቸው ችግር ቀርቦ ይሄ ነው፣ በዚህ በዚህ ይስተካከላል፣ ይሄ ይስተካከላል፣ ይሄ ችግር አለ፣ ይሄ ችግር አለ ሊሉ ይገባል። ህዝባቸው ይጠብቃቸዋል። እዚህ ውስጥ በጣም በርካታ የመስቃን ልጆች ተከታዮች አሉ፣ የወላይታ ልጆች ተከታዮች አሉ፣ የቀቤና አሉ፣ የኦሮሞ አለ፣ የትግራይ አለ፣ የሁሉም ብሔረሰብ ተወላጅ ነው እዚህ ውስጥ ያለው። ስለዚህ አሁን ዛሬ ያነሳነው የወልቂጤ ርዕስም ከዚህ ጋር የተያያዘ ነው። ቫይረሱ ልክ የከተማውን ችግር አምጥተን ከቀቤና ችግርና ከጉራጌ ችግር ጋር አምጥተን እናስታክከዋለን። እንዴ ከሆነበት የመጣ እኮ ነው። ያ መሬት የማን እንደሆነ፣ ማን እንደያዘው፣ ማን ሰፍሮበት እንደነበረ ማያውቅ እኮ ነው መሬት እየዘረፈ ያለው። እንዴ ወይ አባቱ ገዝቶ የገባ ነው። እሱ ቀቤናና ጉራጌ እያለ ያፋተገ እዛ ጋር ስራው ይሰራል። አመራሩም እንደዛ ነው። ልክ የሆነ ነገር ለመቦጨቅ ሲፈልግ የቀቤናና የጉራጌን አተካራ ያነሳል። ቀደም ሲል የነበረው አመራር ማለት ነው። የምናውቀው ነገር እኮ ነው። አዲስ ነገር እኮ አይደለም እኮ። ቀቤናና ጉራጌ እዛ ጋር እርስ በራሱ ዋቅ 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 ይላል። እሱ መሬት ይሸጥና አዲስ አበባ ይገባል። ኸላስ ይሄ ነበር የነበረው። በቃ ወረድና ሌቦች የሉም ወይ ብለህ ጠይቅ። መንግስት እንደ መንግስት እርምጃ መውሰድ አለበት። ፖሊስ ፖሊስነቱ ስራ በአግባቡ መስራት አለበት። አብሮ ጫት እየቃመ፣ አብሮ እዛ ጋር እያጨሰ፣ ማታ ማታ ዩኒፎርምን አውልቆ አብሮ ያጨሳል ከዱርዬው ጋር። ጨዋ የሆኑ ፖሊሶች የሉም ማለት አይደለም። ዲሲፕሊናቸው የጠበቁ ለህዝብ የቆሙ ፖሊሶች አሉ። አንዳንዶቻችን ቀን ቀን ዩኒፎርም እንለብስና ማታ ማታ ከዱርዬው ጋር ስንጨብስ እናድራለን። ስላየው ነው። ስላየው ከሽፍታ ጋር የሚሰራው፣ ከምን ጋር የሚሰራው እናውቀዋለን የነበረው ነገር በደንብ አድርገን ማለት ነው። ብዙ ታሪክ አለ። እኔ ደግሞ ምንም ነገር ቢመጣ ከመናገር ወደ ኋላ አልልም፣ እናገራለሁ። የሚሰማኝ ነገር ማለት ነው። የራሴ የግል ስሜቴን ነው። ትክክል ላልሆን እችላለሁ። እስኪ አንድ ሰው ግባ፣ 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 አንድ ሰው ይግባና እኔ ብቻ ዝም ብዬ ከመለፈልፍ እስኪ አግዙኝ። እስኪ ምንድን ነው ወልቂጤ ላይ ያለ ችግር? በየጊዜ የምንሰማው ችግር ምንድን ነው? የምናየው ችግር ምንድን ነው? የማን ችግር ነው? በየጊዜ ወንድሞቻችንን እንድንገብር የሚያደርጉን ችግሮች የማን ችግሮች ናቸው? ስልክ አስቀምጫለሁ። ሳውዲ free ነው፣ ደውሉ። እዚህ ላይ invite የላካችሁልኝ ሰዎች ለማስገባት ሞክሬ ነበር። ባህሩ ካፉ እስኪ ግባ። መደበኛ ስልክ ክፍት ነው። መደበኛ ስልክ ክፍት ነው። ያልተነሱ ርዕሶች፣ ያልተነሱ ነገሮች ካሉ፣ የምታስተላልፉ መልእክት ካለ የምታስተላልፉ መልእክት ካለ፣ የቀረ ነገር ካለ በ comment ም ጻፉልኝ፣ ችግር የለም። አሁን comment ያለው ማን ነበር? ሰሞተን ቲቪ ምቃሌ ምን ያለው? አዎ ተራመዱ፣ ተጋገዙት። ሰበቁምታ ነው በሞተ ጋመ ቢሩ ዊዊ ሟኑ የቸና አለ ጀማል መሐመድ። ኧረ አላችሁ ግቡ። የላካችሁልኝ የመለስኩላችሁ ነው። ተራመዱ ተጋገዞት ሰበቁምታነ በሞተ ጋመ ቢውሪዊዊ ሟኑ የቸነ ዳታ ባቢያዎች በሱቅ ቦታ የደነጎ ጋሪቾች ተራመዱ ተጋገዙት ሰበቁምታ ነው በሞተ ጋሞ ቢዩሪ ዊዊ ሟነቼነ ዳታ ቢደርብ ባቢያዎች ሱቅ የደነጎት በቃሪቾች ያለ ጀማል መሐመድ። እያለ መተጋገዝ መተባበር ነው። ከሞተ በኋላ ዊ ዊ ቢባል ምንድን ነው የሚሰራው ነው? ያስገባኋችሁ ሰዎች እንዳለ እየመለሰብኝ ነው። መደበኛ ስልክ ክፍት ነው፣ ደውሉ ብያለሁ፣ አስቀምጫለሁ። የቀረ ነገር ካለ፣ ከእኔ የቀረ ነገር ካለ እንወያይበት ብያለሁ። ፍቅር ጓደኞቼ ያልሆናችሁ ሰዎች አብዱል ወሃብ ልኬላለሁ፣ ተቀበል። ፈቲያ ሁሴን እኔም ካንተም ጋር ነኝ፣ በርታ። ካሁን ሰላም ይበልጣል። ሰላም የሚያውቁት ሰላም ያጡ ሰዎች ናቸው። ሰው በቻልነው አቅም ሰላም ሰላም እንወያይ፣ በርታ። መሰሎችን አላህ ያብዛልን። ሽኩረን፣ አመሰግናለሁ። ፈቲ ከሪያ ግቢ እስኪ ከሪያ ምትይ ነገር ካለ።
መልእክቴ ዛሬ መልእክት የሞተው ወንድማችን አብዱልቃድር ሱልጣን አላህ ጀነተል ፊርዶስ ላይ ያስቀምጥልን ያለምንም ጥፋት። እሱ ያው ቀዳ እና ቀድሩን ግዳጁ ፈጽመዋል። ግን እኛንን ብለን የምንወስደው ችግር ሊኖር ሊቀመጥ ይገባል። ምክንያቱም ችግሮቹ መነሻቸው ማወቅ አለብን። የችግሮቹ መነሻ ማወቅ ወይም ደግሞ የነገው የባንዳ ወይም የነገ ጎጠኛ ወይም የነገ ዘራፊ ተባባሪም እንዳንሆን ይረዳናል። ለይተን እንወቅ እስኪ። አሁን ለህዝብ የሚታገል ሰው፣ ለህዝባችን የሚለፋ ሰው፣ ህዝብን የሚወድ ሰው፣ ምክንያቱም ለህዝብ የሚለፋ ሰው፣ ለህዝብ የሚታገል ሰው፣ ለጉራጌ እኔ ለጉራጌ እታገላለሁ ብዬ ማስብ ከሆነ የጉራጌን ጉዳት መጠበቅ አለብኝ። የጉራጌ ህዝብ እንዳይጎዳ፣ የጉራጌ ህዝብ እንዳይሞት፣ የጉራጌ ወንድሞቻችን እንዳናጣ መታገል አለብኝ። ሰላማዊ የሆነ ትግል ማለት ነው። ለቀቤና የምታገል ከሆነ የቀቤና ህዝብ እንዲጎዳ መፈለግ የለብኝም። ወጣቶች እሳት ውስጥ እንዲገቡ ተነስ፣ ውጋ፣ በርታ፣ እንደዚህ አድርግ። ለምን ከዚህ ሁሉ ሰላማዊ ትግል እንዲያደርጉ ለምንድን ነው የማልገፋፋቸው?
ምን አስደበቀኝ ደግሞ እኔ ሰላማዊ ትግል ማድረግ ከሆነ ምን አስደበቀኝ? እኔ ወደ አደባባይ ላይ ወጥቼ ነው እየሰበኩ ያለሁት። በምሰራው ነገር ራሴ ነው የምጠየቅበት። ሽምቅ ቁጭ ብለው ግን ማታ ማታ እየሄዱ በየሰፈሩ በየመንደሩ እየሄዱ ማዶም እየተሻገሩ ወደዚህም እየመጡ ወደዛም እየሄዱ የሚያደራጁት ለምን? ለልማት ሳይሆን ለጥፋት። አቃጥል፣ አንድድ፣ አፍርስ፣ ዝረፍ፣ የትኛውም ይሁን የትኛው የሚደገፍ ተግባር አይደለም። ጉራጌና ቀቤና መጥፎ ነገር አይቶ በእጁ እንኳን እንደዚህ መከላከል ካቆመ፣ መከላከል ከተወ ባህሉንም ስርዓቱንም ሃይማኖቱንም ትተዋል ማለት ነው። ለጉራጌ የሚታገል ልጅ ካለ አደባባይ ውጣ። ማን አባቱ ነው የሚፈራው? የአማራው ልጅ ለምን አይፈራም? የኦሮሞ ልጅ ለምንድን ነው የማይፈራው? ምን ያስፈራዋል? የጉራጌ ልጅ ውጣ አደባባይ ላይ ማንም ያግዘዋል። ለቀቤና የሚታገል ልጅ ውጣ፣ legal ሆነ ሰላማዊ ትግል አድርግ፣ የብሔረሰብን ጥያቄ አስተጋባ። ማን ይከለክልሃል? መብትህ ነው፣ ዴሞክራሲ ነው። ሽምቅ ቁጭ ብሎ መዋጋት ግን ወንጀል ነው። ሽምቅ ቁጭ ብሎ ማዋጋት ወንጀል ነው። ወንጀልን ደግሞ መንግስት መከላከል አለበት። መንግስት እንደ መንግስት የራሱን ችግር መውሰድ አለበት። ትላንትና የሰማሁት ነገር የሚያስቅ ነገር ነው። ልጁ ከሞተ በኋላ የታሰረው ልጅ ተፈቶ እንደነበረ ነው የሰማሁት። ከዛ በኋላ ደግሞ ልጁ መሞቱ ከተረጋገጠ በኋላ ተመልሶ ገባ። ሰው ስንጮህ ወንጀለኛ ምንፈታ ከሆነ፣ ሰው ዝም ሲል የምናስገባ ከሆነ ምንድን ነው የሚሆነው? ወንድሞቼ መንግስት እንደ መንግስት እኮ ቆፍጠን ያለ እንትን መውሰድ አለበት። ቆፍጠን ያለ እርምጃ ማለት ነው። እንደ መንግስት ተገቢውን ነገር መውሰድ አለበት። ካለዛ ሰው ሲጯጯህ የሆነ ነገር የሚያደርግ ከሆነ፣ ሰው ሳይጮህ ሲቀር የሆነ ነገር የሚያደርግ ከሆነ ይሄ እንትና አካሄድም አይደለም። ወልቂጤ ከተማ አስተዳደር ፖሊስ ራሱን ሊፈትሽ ይገባል። በቃ ራሱን ሊፈትሽ ይገባል። በአጠቃላይ እኔ አሁን ብዙ አነጋግሬ ያለው እኔ ከመጣሁ በኋላ ከሀገር ከወጣሁ በኋላ ያለው ነገር እኔ አሁን ሌላ እንትን ይፈጠር እኔ ብቻ እኔ እንጃ የምሰማው ነገር ወልቂጤ ላይ የምሰማው ነገር ጭንቅላት የመቀበል የማይችለው ነገር ነው የሚሰማው። ጭንቅላት የመቀበል በጠራራ ፀሐይ ሴት ልጅ ከተደፈረ፣ በጠራራ ፀሐይ ወንድ ልጅ ከተደፈረ ያው በቃ ይዞም እጅ እግሩን ይዞ መዝረፍ ማለት ያው መድፈር ነው። የዘረፈውን አምጦ ሲያመጣ አብሬ ከበላው ምክንያቱም ከየት አመጣ ስለው ከሰባት ቤት ከሚሄድ መኪና አመጣው ይለኛል። ወይ ከጅማ ጅማ ከሚሄድ መኪና ዘርፌ አመጣው ይለኛል። ወይ ጋምቤላ ከሚሄድ መኪና ዘርፌ አመጣው ይለኛል። ወንድሜ አይደለም እሱስ? አንዳንድ ወንድሞቻችን እኮ ፌስቡክ ላይ ይጻፉ ነው። ቅድም ተናግረዋል። ምናልባት አዳዲስ የገባችሁ ወንድሞች ካላችሁ አረ ወልቂጤ ላይ በጠራራ ፀሐይ ሰው እየተዘረፈ ነው፣ አረ የፖሊስ ያለ የፍትህ ያለ እንዴ! በሰላም ትልልቅ ከተሞች ሰላም አይደሉም። ሐዋሳ፣ ናዝሬት፣ ሻሸመኔ ብዙ ቦታዎች እኮ አሉ። ጅማ እንዴ ዝርፊያ በአሁኑ ሰዓት። ስለዚህ የመሬት ወረራ ይቁም። የምትወያዩ ሰዎች ካላችሁ ልጋብዛችሁ ብያለሁ። ስልክ አስቀምጫለሁ። አንድ ሁለት አስተያየት መቀበል አሪፍ ነበር። ወልቂጤ አካባቢ ካለ ሰው አንድ ሁለት አስተያየት ከመውጣቴ በፊት አንድ ሁለት አስተያየት ብቀበል አሪፍ ነበር። ምክንያቱም ቀደም ሲል እህታችን ኡሙ አህመድ ያነሳችው ነገር ልክ እንደሷ ማለት ነው። ወልቂጤ አካባቢ የነበረው ነገር እንዴት አብረን እንዳደግን፣ እንዴት አብረን እንደተወለድን፣ የአንዳችን ጥያቄ ለአንዳችን ሊያመን እንደሚገባ፣ የአንዳችን መቸገር ለአንዳችን ሊያመን እንደሚገባ ወንድሜ ወይም እህቴ ወይኔ ስለዚህ መልእክቴን
እባካችሁ ለጉራጌ ዞን ፍትህና ጸጥታ ዘርፍ፣ ለወልቂጤ ከተማ አስተዳደር ፖሊስ፣ ለከተማው ነዋሪ፣ የተከበርከው የወልቂጤ ከተማ ነዋሪ፣ የተከበርከው የጉራጌ፣ የቀቤና፣ እዛ ወልቂጤ ውስጥ የምትኖረው የኦሮሞ፣ የካምባታ፣ የሀዲያ
የሌለ ብሔረሰብ የለም። ሁላችሁም ማለት ነው። ሌብነትን ተጠየፉ፣ ግፍን ፍሩ። እዛ አካባቢ ተወልዶ ያደገው በእንግድነት የተቀበላችሁ፣ መሬት ገዝታችሁ ስትገቡ የሰጣችሁን የተቀበላችሁን እዛ ተወልዶ ያደገውን ማህበረሰብ አክብሩ። ወልቂጤ ላይ አያት አባቱ ቅድመ አያቱ ተወልዶ ያደገው ብዙ አለ። እኔ የከሌ ብሔር የከሌ ብሔር ብዬ አልጠራም ስለምናውቅ ማለት ነው። ስለዚህ ገዝተን የገባን ሰዎች ወይም ደግሞ ሌላ ቦታ የምንኖር ሰዎች መጥተን እዛ አካባቢ ያለው ማህበረሰብ አንበጥብጥ። አላህን እንፈራ ይገባል። በተለይ ሙስሊም የሆኑ ሰዎች ማለት ነው። አንበጥብጥ። ተቀብሎ አስተናግዶ መሬት ሽጦ የተቀበለ ሰው ተንኮል አንሸረብበት። ከፋፍለን እንዲዋጋ እናድርግ። እዛ አካባቢ ተወልዶ ያደገው ሰው ደግሞ መንቃት አለበት። ጅል መሆን የለበትም። ሰው ሲያዋጋ የሚዋጋ ሰው የሚጠቅመውና የሚጎዳ ሰው ማወቅ አለበት። ዱርዬ በየከተማው ያበጠው፣ በየከተማው አንገቱን ያሰፋ ራሱ አብልተህ ራስህ አጠጥተህ አጥግበህ በራስህ ላይ አትልቀቅ። አንቃ አስገባው እስር ቤት። ፖሊስ ማይዝ ከሆነ አንተ ራስህ አንቃ አስገባው ይዘው። ወንድሜ ነው፣ የአጎቴ ልጅ ነው፣ የአክስቴ ልጅ ነው። ለምን ፖሊስ ፍትህ ማስከበር ካቃተው ይኸው ስትወጣ ይገልሃል። ምን ታመጣለህ? በቃ ይነፋሃል። ግባ፣ ውጣ፣ አውራ፣ መጥፎ ነገር ጥላ፣ ሌብነትን ተጠየፍ፣ ከተማውም አሳድግ። እርስ በራስህ ስትባላ ስትባላው ከተማው አቆሽሻው በጭቃ ላይ ትተኛለህ፣ በጭቃ ላይ ትወጣለህ፣ በጭቃ ላይ ትገባለህ። በቃ እድገት የለ። ውሃ በሳምንት በሁለት ሳምንት በወር አንድ ቀን ነው የምታገኘው። እሰይ ተመስገን ብለህ ደግሞ ገና ጦስ ገና ልጆች ሲሞትብህ ቤት ሲቃጠል ይሄ ሁሉ መከራ እያለብህ ገና ደግሞ ገና ሌላ ጦርነት ይከፈትብሃል። ለወልቂጤ የውሃ ችግር መቼ እንደሚቀረፍ ያው ፈጣሪ ይወቀው። የመብራት ችግር መቼ እንደሚቀረፍ ፈጣሪ ይወቀው። ልጆች ግን የተማሩ ልጆች ይህንን ከማድረግ ይህንን ከማስፈጸም ይህንን ነገር ችግርን ከመፍታት አንጻር የሚሄዱበት ርቀት ተከታተል፣ ጠይቅ፣ ጠይቅ። ሰላምን የሚያናጉትን በእጅህ ያለ ሰላም ያሳጡትን ክፍሎችን ተከላከል። ፖሊስን ሀ ብለህ ቁጭ ብለህ አትጠብቅ። በቃ ሰው ሲሞት ብቻ፣ ሰው ሲሞት ብቻ፣ ከሞተ በኋላ ጩኸት። ከመሞት በፊት ሰላም በሚፈጥሩ ነገሮች ላይ focus አድርግ። አትንቀጥቀጥ። ሰው ሲጠይቅ ጥያቄ ሲጠይቅ እብዳቱን ምንድነው? በቀቤና ምንድነው? ልንቄ ቃንቾ ምናምን። ልንቄ ቃንቾ ማለት ምንድነው? ሰው የሆነ ነገር ሲያገኝ ምናምን እንዲህ የሚል ሰው የለም። አትንቀጥቀጥ። የቀቤና እድገት ያንተ ነው። የጉራጌ እድገት ቀቤና ያንተ ነው። የመስቃን እድገት የቀቤና ነው። የማረቆ እድገት ያንተ ነው። እሪ ድብን አትበል። ጥያቄ ሲጠየቅ እብድ ይመስል ምን ለምሳሌ ቀቤና ልዩ ወረዳ ቢያገኝ ምን ችግር አለው? ከጉራጌ አብሮ መኖር የሚከለክለው ነገር አለ? የለም። በእኔ እምነት የለም። ባይሆን አሁን እንደዚህ አይነት ጥያቄዎች በሚጠይቁበት ሰዓት ላይ እገዛ ይሆን ነበር። ለዚህ ነበር ስንጮህ የነበረው። አሁንም ቢሆን ጥያቄዎች ባሉበት አካባቢ ባለፈው ከወንድሜ መላኩ ጋር ተነጋግረን በደንብ አድርገን አስቀምጠነዋል። አፈና ከበዛ፣ መታፈን ከበዛ አንድ ቀን ፈንድቶ መውጣቱ አይቀርም። የፈነዳ ቀን ግን ብዙ መስዋዕትነት እንከፍላለን። እመኑ። እንዴ ጉራጌ ክልል ስጠይቅ ክልል አይገባውም ብዬ የምከራከረው እኔ ምን አገባኝ? እኔ ስለ ራሴ መብት ልከራከር እንጂ እኔን አይንካኝ እንጂ ከኔ ጋራ ያለው ነገር እኔን ማገዝ አለበት እንጂ አገር የሚጠይቅ ምን አገባኝ? እኔ ቀቤና ልዩ ወረዳ ካገኝ ብሔረሰብ እኮ ነው። አንዳንዶቻችን ቀቤና ብሔረሰብ መሆኑ ጭንቅላታችን ብሎ የማይቀበለው ሰዎች አለን። እስካሁን ድረስ ጭንቅላታችን ማሳመን አቅቶን በጣም የተቸገረን ሰዎች አለን። ቀቤና ከ86ቱ ብሔረሰብ አንዱ ነው። ወደድክም ጠላህም ጭንቅላቱ save አድርግ። በጥላቻ የታወርክ ሰው ካለ ማረቆ ከኢትዮጵያ ብሔረሰብ ከ86ቱ ብሔረሰብ ማረቆ ብሔረሰብ አንዱ ነው። አሳምን፣ ጭንቅላትን አሳምን። እስካሁን ድረስ የወለኔ ብሔረሰብ የቤተ ጉራጌ አካል አድርጎ እየተቆጠረ ነው። ወለኔ ማንነት ጥያቄ የጠየቀ ነው። እኔ ወለኔ ጉራጌ አይደለሁም፣ የራሴ ባህል፣ የራሴ ታሪክ፣ የራሴ ቋንቋ አለኝ ብሎ መንግስትን እየጠየቀ ነው። ፌዴሬሽን ምክር ቤት የሚያስቀምጠው ነገር አለ። የማንነት ጥያቄዎች ሲመለሱ እንዴት እንደሚመለሱ ይታወቃል። ቋንቋ ይታያል፣ ባህል ይታያል፣ ታሪክ ይታያል። የራሱ የሆነ ታሪክ፣ የራሱ ነው ባህል፣ የራሱ ቋንቋ፣ የራሱ አቀማመጥ፣ የራሱ መመዘኛዎች አሉት። እኔ ያው ባለሙያ ስላልሆንኩ ብዙም እነዚህ ነገሮች ሲሟሉለት እሱ የራሱ ነገር ያገኛል። ጥያቄዎቹ በአግባቡ ከተመለሱለት ይመጣል። እዛኔ ምንድን ነው የሚያንቀጠቅጠ? ለምን ትንቀጠቀጣለህ? የምትንቀጠቀጥ አካል ካለ በቃ ሰው መብቱ ሲጠይቅ መብት ነው። የክልልነት ጥያቄ ቢጠይቀው መብቱ ነው። የልዩ ወረዳ ጥያቄ ቢጠይቀው መብቱ ነው። ጥላቻ ምን አመጣው? እኔ መኪ መኪ ሁኜ ጀማል ጀማል ሆኖ አብረን ያለ ነው። መሐመድ እና ከማል አንድ ላይ ናቸው ያሉት። ጥላቻ የሚያመጣው ነገር የለም። በክልል ክላስተር ከሆነ በፍላጎት ነው የሚሆነው። ዞን ክላስተር ከሆነ በፍላጎት ነው የሚሆነው፣ መንግስት የሚያመጣው መመሪያ። ከዚህ ውጭ ግን አንተ በግል የሚያባላ ነገር የለም። አንተ የምትሰጥ አንተ የምትከለክል ነገር የለም። ቁርጥን እወቅ። ማንሽም ሆንሽ ማንሽም ክልል አንተ የምትሰጥ ነገር አይደለም፣ አይገባም አትበል። ወረዳ አንተ የምትሰጥ ነገር አይደለም፣ አይገባም አትበል። ዞን አንተ የምትሰጥ ነገር አይደለም። ማንነት አንተ የምትሰጥ ነገር አይደለም፣ አይገባም አትበል አትበል። አንተ ማስተካከል ያለብህ ምንድነው? ጥላቻን አስወግድ። ጥላቻ የሚባል ነገር መርዝ ነው። ጥላቻ ለልጅ ልጅ የሚተላለፍ ቫይረስ ነው። እኔ ልጄ ዝም ብሎ ስለ ጉራጌ የሚናገር ከሆነ፣ እኔ የምናገር ከሆነ ስለ ጉራጌ ወንድሜ ዝም ብዬ ጉራጌ እንደዚህ ነው፣ ጉራጌ እንደዚህ ነው፣ ጉራጌ እንደዚህ ነው ብዬ በ24 ሰዓት ውስጥ ሁሌ የምናገር ከሆነ ልጄ የኔን ጭንቅላት የኔን እንትን ነው የሚወርሰው። ምን ይዞ ያድጋል? ያንን ጥላቻ ይዞ ነው የሚያድገው። የጉራጌ ወንድሜ ስለ ቀቤና፣ ቀቤና እኮ እንደዚህ ነው፣ ቀቤና እንደዚህ ነው፣ ቀቤና እንደዚህ ነው እያለ ቤት ውስጥ 24 ሰዓት ስለ ቀቤና የሚናገር ከሆነ ያ ልጅ በጭንቅላቱ ምንድን ነው እየቀረጸ የሚያድገው? ጥላቻ ነው። ስለዚህ ለልጆቻችን መጥፎ ነገር አናስተምር። መጥፎ ቫይረስ፣ ይሄ ዘረኝነት ቫይረስ አናስተምር። እኔ ከዚህ በላይ የምለው ነገር የለም። አናስተምር። በተለይ በእስልምና የተሳሰርን ሰዎች እንግዲህ ዘረኝነታችን መለያችን ነው። ቀቤና መለያው ነው። ጉራጌ መለያው ነው። ስለዚህ ልትተዋወቁበት ነው ያለን እኮ። የዘር ጎሳ ነገድ ባለንበት ሀገር በሳውዲም ላይ ያለ ቁረሺዎች እንደዚህ ክሌ እንደዚህ ክሌ እንደዚህ ክሌ እንደዚህ ክሌ ይባላሉ። እነሱም ይቆጥራሉ። ያ አይደለም ችግሩ እኮ። እኔ በጉራጌነት የሚኮፈስ ከሆነ ከሌላው በጣም የበለጠ አድርጌ ሰማይ ሰቅዬ በቃ እኔ እንደዚህ ነኝ ብዬ የምኮፈስ ከሆነ ወንጀል ነው የሚሆነው፣ ያስጠይቃል። ቀቤናውም እንደዚህ ነኝ፣ ቀቤና ነኝ፣ በቃ እንደዚህ ነኝ፣ ከማንም በላይ ነኝ የምመካበት ከሆነ የምዘነጥበት ከሆነ ልተዋወቅበት ነው እንጂ ልመካበት አይደለም። ወይም ደግሞ ማንም ሊያሳንሰኝ አይደለም። የማንስ ስላልሆንኩ ማለት ነው። ሲፈልግ ማንም ያሳንሰኝ፣ ሲፈልግ የሚያስበልጠኝ አይደለም። እኔም የምኮራበት ደግሞ ከሌላው የበለጠ ማንነት ይዤ የምዘነጥበት ነገር አይደለም። ምክንያቱም ስለበለጥኩ ማገኘው ሌላ ትርፍ ጥቅም የለም።
ያ ስለሆነ ወልቂጤ ውስጥ ያለው ነገር ሊስተካከል ይገባል። ሁሌ ቅያማ የሚነሳው ደግሞ ወልቂጤ ላይ ነው። እሳት የሚነሳው ወልቂጤ ላይ ነው። ዘረኝነት የሚነሳው ወልቂጤ ላይ ነው። እድገት የሌለ ወልቂጤ ነው። እውቀት የሌለ ወልቂጤ ነው። ትዕቢት ያለ ወልቂጤ ነው። በትዕቢት አንደኛ ነን። በከተማ እድገት ግን ከሁሉም ታች ነን ያለ ነው። እኔ ከዚህ በላይ ምንም አለም። አሁን መልእክቴን አድርሱ፣ ለሁሉም ለሁሉም አድርሱ። እውነት በቃ እንከባበር፣ እንዋደድ፣ ዋጋ ይከፈልበት፣ ገንዘብ አያስጠይቅ። ሌባን ደግሞ አትደግፍ። ሌባ ወንድሜም ከሆነ የመኪ ወንድም መሐመድም ከሆነ ሌባ ከሆነ ሌባ ነው። ዘራፊ ከሆነ ዘራፊ ነው። እኔ አልደግፍም በግል ሌባ አጭበርባሪን አልደግፍም። ወንድሜም ከሆነ ማለት ነው። ትክክል ካልሆነ ትክክል አይደለም። የኔ ወንድም የጉራጌ ወንድሙ ማያከብር ከሆነ፣ የወለኔ የማረቆ ወንድሙ ማያከብር፣ የመስቃን ወንድሙ ማያከብር ከሆነ እሱ ነው ዘረኛ። ስለዚህ የመጥፎ ነገር ድጋፍ አለ። መጥፎ ነገር ቢያንስ በእጃችን እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። መጥፎ ነገር ስታዩ እንደዚህ በእጃችሁ እንኳን ተከላከሉ ብለዋል። ወይም ከልክሉ ወይም ራቁ። ስለዚህ እንግዲህ ያው ብትገቡና ብንወያይ አሪፍ ነበር። ቀረ የሚባል ነገር እንግዲህ በጣም ብዙ ነገር አንስቻለሁ። እኔ ጋር ያለው ነገር አዎ ጀዐልናኩም ሹዑበን ወቀባኢለን ሊተዓረፉነ ብሏል አላህ። ባረከላሁ ፊክ ያ ሐቢቢ ያ ረሻድ፣ አላህ ይጠውል ዑምረክ ኢንሻአላህ። አዎ ልትተዋወቁበት ነው ብሏል። ልትተዋወቁበት ነው። አንተ እዚህ ጋር እኔ ብዛት ነኝ፣ እከሌ አናሳ፣ እከሌ አላህ ሂዳያ ይስጠን። አናሳ ማለት በቁጥር ትንሽ ማለት ነው እንጂ የጭንቅላት አናሳነት አይደለም እኮ። እንደዚህ አድርገን የሰዎች ሞራል ቅስም ልንሰብር የምንፈልግ ሰዎች አለን። አለ ምን አገኘህ አንተ በብዛት ሰው ነህ እኮ አንተ በቃ ቀንድ ያለ ሰው አይደለ፣ ወይም ደግሞ ጆሮ ያለ ሰው አይደለ። ሌላውን አሳንሰህ የምታየው ሰውዬ። ስለዚህ ሰላም እንፍጠር፣ ሰላም እንፍጠር። ከጎረቤት መጀመሪያም እኮ ምንድን ነው የሚለው ሸሪዓችን? ቤት ውስጥ ስጋ እንኳን የምትሰራ ከሆነ ውሃ አብዛበት ነው የሚለው። ውሃ አብዛበት ለጎረቤት እንዲደርስ ማለት ነው። ጎረቤት ክርስቲያን ነው ወይ ሙስሊም ነው ወይ ሌላ ጉዳይ ነው አላለም። በሶስተኛ ደረጃ እኮ ነው ጎረቤትና ሰቅ ያስቀመጠው አይደለም እንዴ? ስለዚህ በሰማነው ነገር የምንጠቀም ሰዎች አላህ ያደርገን። ጉራጌ ዞን ፍትህና ጸጥታ ዘርፍ ኃላፊ፣ የወልቂጤ ከተማ መዘጋጃ ቤት ኃላፊ ወይም ከተማ አስተዳደር የመሬት ዝርፋ ያስቆምልን። ማንም ከመሬት ተነስቶ ባዶ መሬት አገኘው ብሎ እምባ ከረዩ የሚልበት ምክንያት የለም። አስቆሙልን። እማታስቆም ከሆነ ህዝቡ ያስቆማል። አትጠራጠር። እውነቴን ነው የምልህ፣ ያስቆማል ህዝቡ። ማንም ሰው ተነስቶ የማንም መሬት ማጠር አይችልም፣ አይችልም። የአርሶ አደሩ መሬት የሚፈለግ ከሆነ የአርሶ አደሩ ፈቃደኝነት በተሞላበት ሁኔታ ፈቃደኝነቱ ተጠይቆ የሚገባው ነገር ተሰጥቶት አግባብ ባለው መንገድ አምኖበት ነው። ልክ አዲስ አበባ ላይ ሲሰራ እንዳለ ማለት ነው። የአዲስ አበባ ከንቲባ አሁን እየሰራ እንዳለው ማለት ነው። ከዚህ ውጭ ግን የማንም ዱርዬ የማንም ወሮበላ አደራጅቶ መሬት ዝረፍ፣ እጠር፣ ሰውን ግደል አያስኬድም። ካሁን በኋላ ማዘጋጃ ቤቱ ልታስቆም ይገባል። እሰር ይዘህ መሬት የሚዘርፍ ሰው ካለ ሌባን ይዘህ እሰር፣ እሰር። ከተማ አስተዳደር ፖሊስ እሰር፣ ህግን አስከብር። በየአመቱ ወንድሞቻችን አታስገብሩን፣ እኛ አታስገብሩ። ህግ ነው። ስትወጣ ትመታለህ፣ ወንድምን ትመታለህ። መምታቱ አልተውክም። መጀመሪያ ህግ አታስከብርም። ሰው ስትወጣ ሰው ስትመታ ወንድ ነህ። ጥይትን እዛ እንዴት ታነሳዋለህ?
በወንድምህ ላይ የሚሰሩ ወንድሞቻችን ካሉ፣ በዞን ደረጃ የሚንቀሳቀሱ ጥሩ የሚሰሩ ወንድሞቻችን ካሉ እናግዛቸው። እኔ ከዚህ በላይ የምለው ነገር የለም። እንግዲህ አላህ በሰማነው ነገር የሚጠቀሙ ሰዎች አድርገን። መልእክቴን ለከተማ አስተዳደሩ እንደነገርኳችሁ ለጉራጌ ዞን ፍትህ ጸጥታ ዘርፍ ኃላፊ፣ ለጉራጌ ዞን ፖሊስ፣ ለከተማ አስተዳደር፣ ለማዘጋጃ ቤት፣ እንደዚሁም ለወልቂጤ ከተማ ነዋሪ ለሁሉም ብሔር እንትን አይደለም፣ ለወልቂጤ ከተማ ነዋሪ ለሁሉም ይድረስልኝ። ሁላችሁንም ከልብ ወዳችኋለሁ። ስለተከታተላችሁን እጅግ በጣም አመሰግናለሁ። በሰላም ያሳድረን፣ በሰላም ያቆየን። ሌላ ጊዜ በሌላ ርዕስ እስከምንገናኝ ደግሞ ሁላችሁም በያላችሁበት አላህ በእዝነቱ፣ በራህመቱ፣ በእውቀቱ፣ በችሎታው ከምትወዱት ከሚወዳችሁ ጋር ይጠብቃችሁ። ኢንሻአላህ ቢዝና ይሄ በሽታ አስነስቶን አንስቶልን ደግሞ ሰላምታችን የሚመልስበት፣ ወደ መስጂዳችን በሰላም የምንሄድበት፣ ወደ ናፈቁን ሰዎች በሰላም የምንገናኝበት ጊዜ አላህ ያምጣልን። በያለንበት በዱዓ እንረሳሳ። ሁላችሁንም ለአላህ ስለወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።